ፓስተር የኔን አመል ስለማያውቅ ነው ያስጨበጨበላችሁ። አጨብጭባችሁ ተቀበሉ ምናምን ያላችሁ ስለማያውቅ ከኔ ጋር ለመጣላት ፈልጎ ነው። እንዳታገላግሉ፣ መጣላታችን የማይቀር ነገር ነው። ሌላ ጊዜ እንደሱ አይደረግ። ብዙ እሱ ደግ ያልሆነ ነገር ስለሆነ ማለት ነው። ጌታን እናመሰግናለን። ትናንትና በባቢሎን እንዴት እንኑር የሚል ሀሳብ አንስተናል። በባቢሎን ስለመኖር ጉዳይ አንስተን ስንነጋገር ባቢሎንን በደንብ ወደ ውስጥ ገብተን ገልጠን አላሳየንም፣ ከጊዜ አንጻር ማለት ነው። ዛሬም አልነካውም፣ ግን በአጭር አማርኛ ባቢሎን ምንድን ነው እሱ ያልን እንደሆነ አንድ ቦታ ላይ የሚገኝ አገር ምናምን ጉዳይ ብቻ አይደለም። ይሄ ባቢሎን የሚባል ነገር መጽሐፍ ቅዱሳችንን ስንፈትሽ እንደምናገኝ ስርዓት ነው፣ የህይወት ስርዓት ነው፣ system ነው ብለን አይተን ነበር። ይሄ system ደግሞ ፖለቲካ ውስጥ አለ። ይሄ system ማህበራዊ ግንኙነት ውስጥ አለ። ይሄ system መንፈሳዊ ነገር ውስጥ አለ። ስለዚህ በተለይ ደግሞ ብዙ የመጽሐፍ ቅዱስ ተማሪዎች እንደሚስማሙ አሁን ባለንበት በዚህ በመጨረሻው መጨረሻ ጊዜ ይሄ የባቢሎን መንፈስ እንደገና እየተነሳ ያለበት ጊዜ ነው ብለው ነው የሚያምኑት። እና በጣም ብዙ ነገሮች በዚህ መንፈስ አሰራር ቁጥጥር ውስጥ ገብተዋል። በተለይ በተለይ ደግሞ ለእኔና ለእናንተ ነገሩን ጠንከር የሚያደርገው ይሄ system ወይም ይሄ የህይወት ስርዓት የሚፈልቅበት ምንጩ ጋር ስለምንኖር ነው። በዚህ በምዕራባውያን ዓለም ውስጥ የምንኖር ሰዎች እዛው ምንጩ አጠገብ ነው ያለነው፣ ሩቅ አይደለም። እኔ ድሮ አገር ቤት ሆኜ እሰማቸው የነበሩ አንዳንድ ነገሮች ለምሳሌ አሁን አንድ ልንገራችሁ፣ ግድ የለም፣ ሁል ቀን የሚያሰቃየኝን ነገር ነው የምነግራችሁ ታዲያ። እና ለምሳሌ ኢትዮጵያ ሆኜ እንትን ግብረ ሰዶማዊ ወንድና ወንድ እንደዚህ ምናምን ሲባል እንትን ነበር የሚመስለኝ። ለማ በገበያ ምናምን የሚባል የድሮ እንትን ፍልሰት ትምህርት አለ፣ ዝም ብሎ የተጻፈ ድርሰት፣ እንደሱ ነበር የሚመስለኝ። አሁን ግን በየማለዳው ጠዋት ወደ ጂም ሲሄድ እዛ የማገኛቸው ሁለት፣ ማን እንደምላቸው አላውቅም። አቶ አስቴርና አቶ ከበደ ብላቸው ይሻላል መሰለኝ። እንደዛ ሆነው አጠገቤ አሉ። መልመድ አልቻልኩም። ሁሌ ነው የማገኛቸው ጂምና ያንቀጠቅጠኛል። በጣም የሚገርመው ነገር እዛ ጂም ውስጥ የሚሰሩ ሰዎች ሌሎቹ መኖራቸውንም ምንም ምንም በቃ አሉ የሉ ምንም ትዝ አይላቸው። እኔ ነኝ አንዴ በልሳን እጮኻለሁ፣ አንዴ በአማርኛ ገስጻለሁ፣ አንዴ ወደዚህ ሲመጡብኝ እሸሻለሁ። ማልሆነው ነገር የለም። እውነት ነው የምነግራችሁ። ባለቤቴ ደግሞ ትብሳለች። መጡልህ ትለኛለች። እሷ ደግሞ በቃ ምን ልላችሁ ነው፣ ቀስ ተደርገን እየተጠመቅን ነው ያለነው። ቀስ ተደርገን በቃ it's okay እያልን እየተጠመቅን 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 አሁን really እንደ አማኝ እንደ ክርስቲያን እነዚህን ሰዎች ስታዩዋቸው ይረብሻችኋል? ይረብሻችኋል? ካልረበሻችሁ ጤና አይደለም ዘመዶች። ምናምንቴዎች እኮ እኛ ሰፈር ያሉ ሰዎች ምናምንቴዎች ናቸው ብሎ ነው የሚያልፉት። እንደሱ አይደለም። ሊያስጮኸን ይገባል። በቃ ውይ ሊያስብለን ይገባል። ምንድን ነው ይሄ መዓት ሊያስብለን ይገባል። Norm አይደለም ዘመዶች። ግን ይሄ system የሚያደርገው ነገር ይሄንን ነው። It's okay እየተባለ በዚህ ሀገር ቋንቋ it's okay ምንም አይደለም፣ civilized ስላልሆንክ ነው፣ rationally ስለማታስብ ነው። By the way እኛ rationally ልናስብ አንችልም። ለምን ካላችሁ የእኛ አእምሮ ስሪቱ መንፈሳዊ ነው። Rationally የምታስቡ ሰዎች እዚህ ቤት ውስጥ የሚወራ ነገር ከእናንተ ጋር አይስማማም። ምናልባትም አሁን እኔ ሳወራ የሆነ arrogant ሰውዬ እንደሚያወራ ነው የሚገባችሁ። ግን I'm not arrogant አይደለሁም። በጣም ብዙ ነገር ምላችሁ ሁሉን አላቅ፣ ግን ማቃቸው ብዙ ነገሮች አሉ። የሆነ ደንቆሮ ሰውዬ አይደለሁም፣ እውነት አይደለሁም። ግን በቃ ሁሉ ነገር church አሁን የምትቸገረው፣ የምትታመሰው፣ አገልጋዮች የሚጣሉት፣ የቤተ ክርስቲያን አገልግሎት በሰላም የማይሄደው፣ በጣም aggressive የሆነ evangelism የማይካሄደው። ከዛ ደግሞ የከፋውን ነገር ልንገራችሁ። እቤታችሁ ጸሎት መጸለይ የማትችሉት፣ በግላችሁ personal የሆነ spiritual encounter በብዙ ሰዎች ህይወት ውስጥ አሁን ተቋርጧል። Church ውስጥ even if አገልጋዮች ለአገልግሎት ብቻ የሚጸልዩ አገልጋዮች አሉ። ምን ሆኗል ነገሩ ካላችሁኝ፣ it's normal። አሁን it's normal። አለመጸለይ normal እየሆነ ሲመጣ አደጋ ነው። አለመቆጣት፣ ይሄ በጽድቅ ጉዳይ አለመቆጣት፣ በቅድስና ጉዳይ አለመቆጣት normal እየሆነ ሲመጣ፣ አለመበሳጨት፣ አለመጸየፍ normal እየሆነ ሲመጣ አደጋ አለ። በቤተ ክርስቲያን ውስጥ ይሄ መንፈስ በጣም ትልቅ ቦታ ከመያዙ የተነሳ ትናንት እንደነገርኳችሁ በምድር ላይ አንዱ በጣም በጣም የተሰራጨ ነገር ምንድን ነው ካላችሁ ግልሙትና። ባቢሎን የግልሙትና spirit ወይም ይሄ መንፈስ። ወደ አሜሪካን ሀገር ስመጣ የዛሬ 7 ዓመት እሁድ ቀን ነው የገባሁት። ቅዳሜ ተነስተን እሁድ የገባነው ከነ ቤተሰቤ። እና ይሄን ነግሬያችሁ ወደ ትምህርት እመጣለሁኝ። እንዳትተኛ አሉኝ የቤተ ክርስቲያን መሪዎች። እሺ አልኩ። እንደምንም አልተኛሁም። እንደምንም ስንታገል ውለን እንቅልፍ እንዲስተካከል ተብሎ ከዛ ማታ ተኙ አሉንና ልንተኛ ገባን። ተኛን። ባለቤቴ ደክሟታል፣ እንቅልፍ ወሰዳት። ከተወሰነ ደቂቃዎች በኋላ አንድ ነገር ማየት ጀመርኩ። ያየሁት አንድ ረጅም ቀጭን ሰውዬ ነው። ሰባት ጉድሮ ጸጉሮች አሉት። ጉድሮ ታውቃላችሁ አይደል? ምንድን ነው የሚባለው? ትክክለኛ ነው ጉድሮ ነው የሚባለው። ይሄ የሚጎነጎነው ይሄ እንትኖቹ ምንድን ነው? እናንተ በሉት በምትሉት ቋንቋ በምትችሉት ብቻ ይሄ የተበለበለው ሰባት አለው። ቀጭን ነው። የለበሰው suit ነው። እንደዚህ እንዳንተ አይነት ሱሪ color suit ነው የለበሰው። ከዚህ ትንሽ ደመቅ የሚል suit ነው ያደረገው። ሸሚዙን ከፍቶ ከረባቱን፣ ይሄ ሲሞቃችሁ ከረባት ዝቅ ታደርጉ የለም፣ እንደዚህ እንደሱ አድርጓል። አንዲት ጸየም ያለች በጣም በጣም ቅርጿ በቃ የሚፈታተን አይነት ቅርጽ ያላት ሴት አብረዋለች። ጡት ማስያዣና ውስጥ ሱሪ ብቻ ነው ያደረገችው። እና አየዋለሁ ሰውየውን አየዋለሁ። ቀጭን ረጅም ነው፣ ጥቁር ነው። እየዞረ በከተማ ውስጥ ያገኘውን ሽማግሌ አይል፣ አሮጊት አይል፣ ሕፃን፣ ሁሉን ሰው ይደፍራል። ሁሉን ሰው እና ይደክመዋል። እንደዛ ይሆንና የሚታገሉት የሚቃወሙት ይደክመዋል። ሲደክመው ያቺ ሴትዮ ትዘፍንለታለች። ምን እንደምትዘፍንለት አላውቅም። ስትዘፍንለት empower ይሆናል እንደገና እና ተነስቶ ይቀጥላል ስራው። እና እያየሁት እያየሁት እኔ ያለሁበት ቤት መጣ። ከዛ በሩ ዝግ ነው እንዴት ይገባል ስል አልያዘውም በሩ፣ ዝም ብሎ ስትትትት ብሎ ገባ። ቀጥ ብሎ መጣ መኝታ ቤቴ እና ትንንቅ ጀመርን ማለት ነው። ትንንቅ ጀመርን። መጀመሪያ ማርከስ የሚፈልገው ባለቤቴን ነው እና ደ ብዬ ግብግብ እንጀምራለን። ቀጭን ነው ግን ጠንካራ ነው ብታዩት። ይመታኛል፣ እመተዋለሁ፣ እንላለን። ከዛ እጥለዋለሁ። ተገላገልኩት ስል ያቺ ሴትዮ ትዘፍናለች፣ እንደገና ይነሳል። እንደገና እጥለዋለሁ፣ እንደገና ያቺ ሴትዮ ትዘፍናለች፣ ይነሳል። መጨረሻ አንድ ነገር ወደ አእምሮ ይመጣል። እንዴ እኔ ይሄ ሰውዬ አድክሞ ሳይገለኝ እቺ ሴትዮ ለምን አልገላትም ብዬ አንቃለሁ ሴትዮዋን። በቃና አንቅ ንቅ አድርጌ ይዣት ወደ አእምሮዬ ምን ይመጣል? እንዴ ክርስቲያን ሆኜ ሰው ገላለሁ እንዴ? No፣ መግደል አለብኝ እቺን ሴትዮ፣ አገልጋይ ሆነህ የሚል ገላታለሁ ብዬ እንቅ አድርጌ ይዣት እሱን እያየሁት እየተጥመለመለ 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 ይወድቃል። አለቃትም ብዬ እንቅ አድርጌ ገላለሁ። እሷ ስትሞት እጄ ላይ ስለቃት ሁለቱም መሬት ላይ ሆነው ወደ ምድር ሲገቡ አየኋቸው። ከዛ በፊት መኝታ ቤቱን ከፍቶት ሲገባ "ምን ልትሰራ መጣህ እዚህ?" በአማርኛ ነው የሚናገረው። እና እኔ ደርግ ይህ ሰውዬ አማርኛ እንዴት ሊያውቅ ቻለ? እንዴት ሆኖ ነው በአማርኛ የሚያናግረኝ ሁሉ እያልኩ እጠይቃለሁ። "ምን ልትሰራ መጣህ እዚህ? እገልሃለሁ" እያለ ሲናገር ሰማሁት። በዚህ 7 ዓመት ውስጥ ሊገለኝ ያላረገው ጥረት አልነበረም ዘመዶች። ብዙ ሰው አሜሪካን ሀገር መጥቶ ደስ ብሎት ነው የሚያሳልፈው። በምን አይነት ነገር ውስጥ እንዳለፍኩ እኔና ጌታ ብቻ ነን የምናውቀው። እና አንድ ቀን የጸለይኩ የእግዚአብሔር መንፈስ እንደዚህ ብሎ ነገረኝ። ለአንዳንድ ሰዎች እግዚአብሔር መንፈስ ነገረኝ ስል ይህ ሰውዬ ነቢያት እየተቃወመ እሱን እግዚአብሔር ይናገረዋል ይላሉ። እኔ ነቢይ አልቃወምም። የምቃወመው ቀጣፊዎችን ነው። ቀጣፊዎች፣ ወስላቶች፣ እነሱን ምንም የፈለጋችሁትን ብትሉ፣ ምንም አሁን ስብከት አቁም ብትሉ አቆማለሁ። እነሱን መቃወም አላቆምም። ጥሬ እሱ ነዋ። እና የጌታ መንፈስ እንደዚህ ብሎ ነገረኝ። እዚህ የምትኖርበት ምድር ላይ የብዙ ቅዱሳንን ትዳር ያፈረሰው ይሄ መንፈስ ነው አለኝ። አልገባኝም ነበር ዘመዶች። ምን አድርጎ ረጅም ጊዜ ጸልይ ነበር። ከዛ በኋላ ነገሮች ወደ ብርሃን መውጣት ሲጀምሩ ለካ እሱ እየሰራ ነው። ዛሬ እዚህ ቤት ውስጥ ካላችሁ ሰዎች መካከል አልጋ ለይታችሁ የምትተኙ ሰዎች ካላችሁ፣ የተለያየ ክፍል የምትኖሩ ሰዎች ካላችሁ በዛ መንፈስ ተጽዕኖ ስር እንዳላችሁ ልነግራችሁ እፈልጋለሁ። እንደዚህ አለኛ፣ እንደዚህ አለችኛ፣ እንደዚህ ወጣ፣ እንደዚህ ገባ ምናምን ብለሽ ብለህ ቁጭ በሉና ተነጋገሩ ጉዳያችሁን። ቁጭ በሉና discuss አድርጉ። አንተ ቤት ኪራይ ትከፍላለህ፣ እኔ አስቤዛ አደርጋለሁ የምትሉ ባልና ሚስቶች ንስሐ ግቡ። በዛ መንፈስ ስር ነው ያላችሁት። ወደ ስብከት ያልገባውም ይቻላል፣ ሰበር ማምጣት ይቻላል። ፍቀድልኝ። ስለዚህ ንስሐ ግቡ። ሚስት የማታውቀው account፣ ባልሽ የማያውቀው account ቋጥራችሁ church ስትመጡ የምትሉ ሰዎች ንስሐ ግቡ። በዚያ መንፈስ ተጽዕኖ ስር ነው ያላችሁት። ለዛችም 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 ቃል እየሰጣችሁ ሁሉን እንደምታገቡ አስመስላችሁ ያቆማችሁ ሰዎች እባካችሁ ንስሐ ግቡ። ይሄ የምነግራችሁ ዝም ብዬ እንዳይመስላችሁ። እኔ special ሰው አይደለሁም፣ ግን special ጌታ ስላለ በጣም እርግጠኛ ሆኜ የምናገረውን ነገር በደንብ ስሙ። በጣም እርግጠኛ ሆኜ የምናገረውን ነገር አሁን ባነሳኋቸው ርዕሰ ጉዳዮች ላይ በእግዚአብሔር ፊት ማስተካከል የማትፈልጉ፣ repent የማታደርጉ ሰዎች በአደባባይ እግዚአብሔር ሲያዋርዳችሁ ታገኙታላችሁ። I'm telling you፣ በአደባባይ በር ዘግታችሁ ሸፍናችሁ ምናምን ጋርዳችሁት የነበረው ነገር walk አድርጎ አደባባይ ይወጣል ሰው ሁሉ ፊት። ስለዚህ ንስሐ ማለት ማልቀስ ማለት አይደለም። ዛሬ ማታ ቁጭ ብለህ ከባለቤት ጋር ማውራት ከዚህ ፕሮግራም በኋላ። እባክሽ አንቺ ደግሞ አትወራጪ እህቴ። ቤት በመወራጨት አይሰራም። ያልሰራሽው ቤት ውስጥ ልትኖሪ አትችይም። ለምን አትተይም? ምንድን ነው ጭቅጭቅ? ንገር። ምንድን ነው እሱ? ቀስ በይና ቁጭ ብላችሁ ተነጋገሩ። እግዚኦ እሺ፣ እኔ ከዚህ መንፈስ ውስጥ ካልወጣሁ ወደዚህ ካልመጣሁ ነገሩ ስለሚቀጥል ይሄን አድርጉ። ይሄ የሚሆነው ለምንድን ነው ያላችሁኝ እንደሆነ ይሄ መንፈስ ቀስ ብሎ በቤተ ክርስቲያንም ውስጥ ስራ እየሰራ ስላለ ነው። ስራ እየሰራ ስላለ ነው። ታዲያ ይሄ መንፈስ በሚሰራበት በዚህ ሁኔታ ውስጥ ስንኖር እንዴት አድርገን እንኑር አልንና ትናንትና ቅድስናችንን ጠብቀን ነው መኖር ያለብን። የቅድስና ኃይል መገለጥ አለበት። የቅድስናን ጉልበት በቃ እዚህ system ላይ እየገለጥን ነው መኖር የምንችለው። በቅድስና ካልተመላለስን በስተቀር opportunity የሚመስሉ ነገሮች ሁሉ ይዘውን የሄዱ እንደሆነ አደጋ አለው ተባብለን ትናንት ተነጋግረናል። ቅድም ምሳዬን ካበላኝ ወንድም ጋራ ስንጫወት የትናንትናውን ትምህርት አንስቶ ሲያጫውተኝ አይ ብዙ ነገር እኮ አለ አልኩት። እናንተ ሀገር ይኑር አይኑር አላውቅም፣ ግን እኛ ሀገር ብዙ ነገር አለ ብዬ ነገርኩት። አይ እሱ እዚህም አለ አለኝ። ወንጀልን እንደ ቀላል የምታዩ ሰዎች በጣም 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 እርግጠኛ ሆኜ እነግራችኋለሁ። ከመንግስት ጋር የተያያዘ ሊሆን ይችላል፣ ከቤተ ክርስቲያን ጋር የተያያዘ ሊሆን ይችላል፣ ከወዳጆቻችሁ ጋር የተያያዘ ሊሆን ይችላል። ማጭበርበር በቃ ማጭበርበር ነው። ውስልትና በቃ ውስልትና ነው። ሸፍጥ በቃ ሸፍጥ ነው። ምንም ወደዚህ ወደዛ አታርጉት። ጥበብ ምናምን የሚባል ነገር የለም። እንደ ምሳሌ አንሳ ካላችሁ ይቅር፣ ወደ ዛሬው ሀሳብ እንምጣ። ስለምታውቁት ለምን ነግራችኋለሁ። እና በቅድስና መኖር መቻል አለብን። ቅድስና የኛ ተፈጥሮ ነው፣ nature ኣችን ነው። በዳግም ውልደት ከጌታ ያገኘ ነው። ቅድም ይሄ ወንድማችን የጌታ ማዳን የዳነ ሰው ምናምን ሲል ሰምታችኋል። በጣም ውስጡ እንትን ብሎ አሜን እንድንል ሲቀሰቅሰን የነበረው እሱ ቀላል ነገር እንዳይመስላችሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 የሚመካ ቢኖር በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ክርስቶስ ከእግዚአብሔር ዘንድ ጽድቃችን፣ ቅድስናችን፣ ቤዛችን። Come on፣ አንድ ሰው አሜን ይበል እስቲ። ከኔ ጋር እንዲህ ብላችሁ ተናገሩ። ኢየሱስ በሉ እስቲ፣ ለእኔ በሉ የሃይማኖት መሪ አይደለም። ኢየሱስ ለእኔ በእግዚአብሔር ፊት ጽድቄ፣ ቅድስናዬ፣ ቤዛነቴ ነው። በእግዚአብሔር ፊት ቅዱስ ነኝ። በእግዚአብሔር ፊት ጻድቅ ነኝ። ይሄ ሁሉ በኢየሱስ ሆኖልኛል። ጉባኤው ብድግ ብሎ በእግሮቹ ቆሞ ለጌታ በእልልታ በጭብጨባ ጎሽ፣ ሃሌሉያ! ኢየሱስ ኦ ራባባሺያንዳ ኦ እጆቻችሁን አንሱና ጌታን ማመስገን እንጀምር። ማላቦራ ባባሺያንዳ ላቦባስ የአንተ ሞት ለእኛ የማንነት ለውጥ ነው ጌታ ሆይ። የአንተ ሞት ለእኛ የማንነት ለውጥ ነው ጌታ ሆይ። በሲኦል ስፍራ እንዳይኖረን፣ በሲኦል አድራሻ እንዳይኖረን ፈጽሞ ከሲኦል አድራሻችን የተደመሰሰበት የአንተ ሞትና ትንሣኤ ነው። ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ። ለቅድስና ስግደት ይሁን፣ ለቅድስና ክብር ይሁን። ዋላቫንዲያስታኑማ አቱል ደልቢናስ ወነመሱላ አንቲል ቨሪግ አዱባንቲና ዶልባባና ቪሽ ኢላሃቶርዳ ሰኪንዶ ጄሊቫርዳና ፑሬ ኤምታዱማ ጉናቢያንቶላ ሜዢቫንዳል ብሮስቶ ኤኒዲቬንታ መስታጉላን አንቱር ብሬሌስ ዋኒቫስት ኢናማንዱን ቴልቫኒ ኡባኩናስ ሌርቫዲን ፓሊቬቶ ኦኒዲጃንታ ሙስታኒክል አንቬሮ ሴላቮዲያኖስ። ስምህ ይቀደስ። የጌታ መንፈስ ለመንፈሴ የሚለው ይሄንን ነው። ሕዝቤ ሆይ ወደ መስቀሌ ተመለስ። ጸጥ በሉ። አሜን አያስፈልግም፣ መስማት ነው። ሕዝቤ ሆይ ወደ መስቀሌ ተመለስ፣ ወደ ዳንክበት እውነት ተመለስ። መደነቂያህ የልጄ ስራ ይሁን። መደነቂያህ የኔ ምሕረት ይሁን። መታመኛህ የኔ ማዳን ይሁን። ዓይንህን እኔ ላይ አድርግ። ዘመንህ ክፉ ነው ይልሃል ጌታ። ዘመንህ ክፉ ነው። በሕይወትህ ውስጥ ብዙዎች እኔን ተክተውልሃል፣ አንተ አላወክም። ብዙ ጣዖት በሕይወትህ ቆሟል። ልጄን ከሕይወትህ አስወጥተሃል። ትዘምራለህ፣ ትሰብካለህ፣ ትጸልያለህ። በልጄ የገለጥኩትን ምሕረት ዘንግተሃል፣ ፍቅሬን ዘንግተሃል። ለዚህ ነው እረፍት ያጣኸው። ለዚህ ነው እርካታ ቢላ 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 ወነንሰል ኢላ ሀደን ተን ገልበ ኡራስ ወኒከል ቪዳ አንተል ዱማ ሲዠን ቬኒክ ለሃርደል ቡለ አስታኒ ወነክ ለዱብ ኢንታክሩማስ ዴኒቫኮንታ። የልጄን የመስቀል ሥራ ስለረሳ ኃጢአት ባንተ ዘንድ ቀላል ሆኗል ይላል። ኃጢአት ባንተ ዘንድ ቀሏል። ስለዚህ ውስጥህ ተያዘ፣ ጉልበት አጣህ፣ መሰዊያ በቤት ፈረሰ። ላነሳህ ወደ አንተ መጥቻለሁ ይላል ጌታ። ልመልስህ ወደ አንተ መጥቻለሁ ይላል ጌታ። የፍቅር ድምፄን ብትሰማ ትድናለህ ይላል ጌታ። እሺ ብትል፣ ብትታዘዝ፣ ነፍስህን በፊቴ ብታፈስ፣ እንደ ያኔው እንደ ጠዋቱ በሞኝነት ዘመንህ በእኔ ላይ እንደታመንክ ዛሬ ራስህን በእኔ ላይ ብትጥል ላድንህ እኔ ካንተ ጋር ነኝ ይላል ጌታ። ስምህ ለዘላለም ይቀደስ። ለቅድስናህ ክብር ይሁን። ዋው! ለማዳንህ ክብር ይሁን። ለማዳንህ ክብር ይሁን። ለምህረትህ ክብር ይሁን። ለቅድስናህ ክብር ይሁን። እግዚአብሔር ሆይ እናመሰግንሃለን፣ እንወድሃለን። ዛሬ ጸልያለሁ በጌታ በኢየሱስ ስም ከዚህ ከባቢሎን መንፈስ አሰራር የተነሳ በመንፈሳቸው ላይ ጭቆና ያለባቸው ሰዎች በኢየሱስ ስም ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። በኢየሱስ ስም ነፃ ይውጡ። በሌሊት በመኝታ ስፍራቸው አጋንንት የሚያሰቃያቸው ሰዎች በጌታ በኢየሱስ ስም ነፃ ይውጡ። የጨለማ ስራ የፈረሰ ይሁን። የጨለማ ስራ የፈረሰ ይሁን። እስኪ በደንብ አሜን፣ አሜን። በኢየሱስ ስም ይፍረስ። አሜን። በኢየሱስ ስም ይፍረስ። ሌሊት በመኝታ ስፍራ እየመጣ የሚያንቅ አጋንንታዊ ጉልበት አሁን በኢየሱስ ስም አፈርሰዋለሁ። የፈረሰ ይሁን፣ የፈረሰ ይሁን። ስምህ ለዘላለም ይቀደስ። እንወድሃለን። ድምፅህ ቃልህ በላያችን ላይ ይፍሰስ። እናመሰግንሃለን በኢየሱስ ጌታዬ ስም አሜን። ጌታ ያክብራችሁ። ቁጭ በሉ ዘመዶቼ።
ሃሌሉያ።
እሺ፣ ጌታን እናመሰግናለን። ትንቢተ ዳንኤል ምዕራፍ 2 የተወሰኑ ቁጥሮች አለፍ አለፍ ብለን እናነብና ዛሬ በባቢሎን እንዴት እንኑር የሚለውን ሐሳብ ስናነሳ የዛሬ ርዕሳችን የጌታን የማዳን ምስጢር በመግለጥ እንኑር። በሌላ ቋንቋ በተልእኮ የምንኖር ሰዎች እንሁን። ላንብብ። ምዕራፍ 2 ቁጥር 1።
ናቡከደነጾር በነገሰ በሁለተኛው ዓመት ህልም አለመ፣ መንፈሱ ታወከ፣ እንቅልፍ ከእርሱ ራቀ። ህልም አለመ፣ መንፈሱ ታወከ፣ እንቅልፍ ከሱ ራቀ። ወረድ በሉና ቁጥር 9፣ ህልሙን ባትነግሩኝ አንድ ቅጣት ይጠብቃችኋል። ሁኔታው ይለወጣል ብላችሁ በማሰብ የሚያሳስቱ ነገሮችንና ክፉ ሐሳቦችን ልትነግሩኝ አሲራችኋል። ስለዚህ ህልሙን ንገሩኝ፣ ትርጉሙንም ልትነግሩኝ እንደምትችሉ በዚህ አውቃለሁ። ቁጥር 12፣ ይህም ንጉሡን እጅግ አበሳጨው፣ አስቆጣውም። በባቢሎን ያሉ ጠቢባን ሁሉ እንዲገደሉ አዘዘ፣ እንዲሞቱ አዘዘ። አለፍ በሉ ሂዱና ቁጥር 34፣ ይህንን በመመልከት ላይ ሳለህ አንድ ድንጋይ የሰው እጅ ሳይነካው ተፈንቅሎ ወረደ፣ ከብረትና ከሸክላ የተሰሩትን የምስሉን እግሮች መታቸው፣ አደቀቃቸው። ወዲያውንም ሸክላውና ናሱ ብሩና ወርቁ ተሰባበሩ። በበጋ ወራት በአውድማ ላይ እንደሚገኝ እብቅም ሆኑ። ነፋስም አንዳች ሳያስቀር ጠራርጎ ወሰዳቸው። ምስሉን የመታው ድንጋይ ግን ታላቅ ተራራ ሆኖ ምድርን ሞላ። ቁጥር 44፣ በእነዚያ ነገሥታት ዘመን የሰማይ አምላክ ፈጽሞ የማይፈርስና ለሌላም ሕዝብ የማይሰጥ መንግሥት ይመሰርታል። እስኪ በደንብ አሜን በሉ አንድ ጊዜ። የጌታ ስም የተባረከ ይሁን። ዛሬ ማታ በምናነሳው በዚህ ሐሳብ በሕይወታችን ላይ ከዚህ ትምህርት የተነሳ አንድ ነገር ማከል ወይም መጨመር አለብን። ምንድነው እሱ ያላችሁኝ እንደሆነ፣ በየትኛውም ዘመን ስንኖር፣ የትኛውም ስፍራ ውስጥ ስንኖር፣ የትኛውም ሁኔታ ውስጥ፣ የትኛውም ዘመን ላይ ስንኖር የእግዚአብሔርን የማዳን ምስጢር ወይም የወንጌልን እውነት ለሌሎች መናገርን የሕይወታችን ተልእኮ አድርገን ወደ መኖር ብቃት መምጣት አለብን። ይኸውላችሁ ሙስሊሞች የትም ሀገር ስትወስዷቸው ሙስሊም ናቸው። የትም ሀገር አሜሪካን አምጧቸው፣ ካናዳ አምጧቸው፣ አውሮፓ ውሰዷቸው፣ መካከለኛው ምስራቅ ውሰዷቸው፣ ሙስሊሞች ናቸው። ምንድነው እሱ ምስጢሩ? ምን ሆነው ነው እነዚህ ሰዎች የደረሱበት ቦታ ሁሉ ሙስሊም ሆነው የሚቀጥሉት? System ኡ ማይለውጣቸው፣ ባህሉ ማይለውጣቸው፣ geographical location ኑ ማይለውጣቸው፣ ያው ሆነው የሚቀጥሉት ምን ሆነው ነው? በጣም ብዙ ቅዱሳን አገር ሲለውጡ ብዙ ነገር ይለወጥባቸዋል። እውነት እውነት እንነጋገር ከተባለ አንዳንዶቻችን ከኢትዮጵያ ልክ እዚህ ሀገር ከገባን በኋላ በጣም ብዙ የተለወጠብን ነገር የለም። በጣም ብዙ የጣልናቸው፣ በጣም ብዙ የተውናቸው፣ በጣም ብዙ ነገሮች ሳይገባን ከህይወታችን ከእጃችን አምልጠው ሄደው በቃ ዝም ብለን ደህይተን የምንኖርባቸው በጣም ብዙ ነገሮች አሉ። አንዳንዶቻችን ወደዚህ ሀገር ከገባን በኋላ ክርስቲያን መሆናችንን እንኳን ሰዎች አያውቁም። በቃ ዓለማዊ እንሁን ክርስቲያን እንሁን ምንም አይታወቅም። ምን ሆነን ነው? ለምንድን ነው እንደዚህ የሆንነው? እና አንዳንድ ሰዎች ይላሉ፣ ይሄ አገሩ ነው፣ አገሩ ነው። አንቺ ከአገሩ ትበልጫለሽ፣ አንተ ከአገሩ ትበልጣለህ። ጥያቄው አንድ ነገር miss ስላረክ ነው። አንድ ነገር miss ስላረግሽ ነው። ምን ያላችሁኝ እንደሆነ miss ያረግነው ነገር ደቀ መዝሙርነትን ነው። ደቀ መዝሙርነት፣ የክርስቶስ ተከታይነትን miss አድርገናል። ሰዎች የክርስቶስ ተከታይ እየሆኑ ሲኖሩ ሁል ጊዜ ያላቸው የአስተሳሰብ ማዕቀፍ ወይም mindset ኣቸው ምንድን ነው እሱ ካላችሁ mission oriented ናቸው። ተልኮ ተኮር ናቸው። ባንክ ስትቀጥሯቸው በተልኮ ነው፣ ተልኮቸው ላይ ነው ያሉት። የሆነ ስራ ቦታ ሲገቡ ተልኳቸው ላይ ነው ያሉት። ከአንድ ሀገር ወደ አንድ ሀገር ስትወስዷቸው ተልኳቸው ላይ ነው ያሉት። እኔ በዳንኩበት ዘመን ዘመዶቼ ቤተ ክርስቲያን እንደ አሁኑ በጣም ብዙ ነቢያት፣ በጣም ብዙ ፓስተሮች፣ በጣም ብዙ ወንጌላውያን ምናምን አልነበሯትም። እና በተለይ ሙሉ ወንጌል ቤተክርስቲያን ውስጥ የኖራችሁ ሰዎች ይህንን ታውቃላችሁ። አብዛኛዎቹ የሙሉ ወንጌል ቤተክርስቲያን አጥቢያ ቤተክርስቲያናት የተተከሉት TTI የሚባል የአስተማሪዎች ማሰልጠኛ ነበር የመንግስት። እና እዛ ገብተው ተምረው በሚወጡ ወጣቶች ነው። እነዛ ወጣቶች እንትን ቡታጂራ ሲላኩ ሊያስተምሩ ብቻ አይደለም የሚሄዱት። ቡታጂራ ሲሄዱ church እንዴት እንደሚተክሉ እያሰቡ ነው የሚሄዱት።
እና አምስት ሰው ስድስት ሰው መስክረው ሰብስበው ይደውሉና ሶስት ሰው እንትን ብለዋል ጥምቀት ብታስተምሩ ብለው አስታውቀው ከዛ ሄደው ነው ምንድን ነው ሚስጥሩ ካላችሁ mission ላይ፣ ተልኮ ላይ። ስለዚህ አዲስ አበባም ክርስቲያኖች ናቸው፣ ቡታጅራም ክርስቲያኖች ናቸው፣ ኢትዮጵያም ክርስቲያኖች ናቸው፣ ካናዳም ክርስቲያኖች ናቸው። በዚህ በምታነቡት የመጽሐፍ ቅዱስ ክፍል ላይ፣ አሁን በነገርኳችሁ የመጽሐፍ ቅዱስ ክፍል ላይ እነ ዳንኤልና ባልንጀሮቹ ባቢሎን የተወሰዱት በጦርነት ተማርከው ነው። እድል አግኝተው ተጋብዘው ምናምን ሳይሆን ውጊያ ተካሂዶ፣ ጦርነት ተካሂዶ፣ በጦርነት ተግዘው ተማርከው ሄዱ። ባቢሎን ገብተው ሲኖሩ ግን በምርኮኝነት መንፈስ አልነበረም ይኖሩ የነበረው። እንደ ጦር ምርኮኛ በምርኮኝነት spirit አልነበረም ይንቀሳቀሱ የነበረው። ይኸውላችሁ አንዱ አሁን እዚህ አገር ላይ እንደ aggressive የሆነ የክርስትና ህይወት በመኖር፣ በጣም የሞቀው የክርስትና ህይወት በመኖር፣ የተነቃቃ የክርስትና ህይወት በመኖር ከዚህ ምድር system ጋር ጦርነት ከፍታችሁ ሰዎችን ወደ እግዚአብሔር መንግስት እንዳትመጡ ካደረጋችሁ ነገር መካከል አንዱ ልክ ከአውሮፕላን ስትወርዱ የተቀበላችሁ የስደተኝነት መንፈስ አለ። የሚያሳዝነኝ፣ እኔ የማልስማማበት፣ ወደ አገር ቤት ስትሄዱ ደግሞ ሲያቀማጥሏችሁ በፈረንጅኛ ዲያስፖራ ብሏችኋል። እና በጣም ብዙ ሰው ዲያስፖራ መሆኑን ለማሳየት ስለሚፈልግ ኢትዮጵያ ሲሄድ ስለ ይገዛና በ2 ብር እንዲህ እያለ፣ brother አትቀልድ። ይሄ life አይደለም፣ በጭራሽ life አይደለም። እግዚአብሔር በክርስቶስ ኢየሱስ አንተን ያዳነበት፣ ለዘላለም ስሙ ይቀደስ። እግዚአብሔር አንተን የእሱ ልጅ ያደረገበት፣ አይሁዳዊ የተደረክበት በጣም ትልቅ mission አለ። በጣም ትልቅ አጀንዳ አለ። በጣም ትልቅ ጉዳይ አለ። ቅድም እንደነገርኳችሁ ዳንኤልና ባልንጀሮቹ ተማርከው እዛ ሄዱ። እዛ ግን ሲኖሩ እንደ ምርኮኛ ኩስስ ያሉ፣ እንደ ምርኮኛ ቅርዝዝ ያሉ አልነበሩ። እዚያ ገብተው ትናንት እንዳየን ቅድስና ሲባል በቃ ይላሉ። ከአይሁዳዊ የህይወት ስርዓት ውጭ አንኖርም፣ ተቀድሰን ነው የምንኖረው ይላሉ። ስለዚህ ባቢሎን እንደ ምርኮኛ ልታስተናግዳቸው አልቻለችም። እንደዚህ ይኖሩ ስለነበር አሁን ወደ ተልኮ እንዲገቡ እግዚአብሔር በፊት ለፊታቸው በር ከፈተ። ይሄ በር እንዴት እንደተከፈተ እና ይሄን ከነገርኳችሁ በኋላ እዚህ አይነቱ በር ሲከፈት በዚህ በተልኮ ተኮር የህይወት ስርዓት በመኖር የጌታን ማዳን የምንገልጥ ሰዎች እንድንሆን ልንከተላቸው የሚገቡ ሶስት ዋና መርሆች ከዚህ የመጽሐፍ ክፍል አንስቼ እነግራችኋለሁ። መጀመሪያ ግን እግዚአብሔር እንዴት እድሉን እንደሚፈጥር ልንገራችሁ። በዚህ የመጽሐፍ ቅዱስ ክፍል ላይ እንደምትመለከቱት ንጉሱ እነዚህ ሰዎች ተማርከው እዛ ከገቡ በኋላ፣ ከዛ በፊትም አላለመም፣ ከዛ በኋላም አላለመም። Deliberately እግዚአብሔር በፕሮግራም እነዚህ ሰዎች እዚያ ምድር ከገቡ በኋላ ሰውየው ህልም አለመ። ህልም አልሞ እንደ ሌላው ጊዜ አቃዥቶኝ ነበር ምናምን ብሎ ሊያልፈው አልቻለም። ምናልባት ደግሞ ይሄን የመጽሐፍ ክፍል ስታነቡ እንደምታገኙ ልምድ ያለው ይመስላል። ህልም ሲያይ ህልም ፈቺዎችን ይጠራል። እነዚህ የባቢሎንን ጠቢባን፣ ጠንቋዮች፣ አስማተኞች ይጠሩና እንዲህ እንዲህ ያለ ህልም አይቻለሁኝና ምንድነው ትርጓሜው ይላቸዋል። ይነግሩታል። ይሄ ልምድ አለው። አሁን ግን ያየው ህልም ሶስት ነገር በሰውየው ላይ እንዲከሰት አደረገ። የመጀመሪያው ነገር መንፈሱ እንዲታወክ አደረገው። ያየው ህልም በቃ ከነቃበት ሰዓት፣ እሱን ካየበት ሰዓት ጀምሮ deep inside ሁከት አለ ውስጡ። ይኸውላችሁ እግዚአብሔር ተልኮ ልትፈጽሙ እንድትችሉ እናንተ የተዘጋጃችሁ ስትሆኑ አጠገባችሁ የሚመጣው ሰውዬ deep inside የሚገርም dissatisfaction ያለበት ሰው ነው። ብዙ ብር ሊኖረው ይችላል። በጣም ትልቅ position ላይ ያለ ሰው ሊሆን ይችላል። አንደኛ ዜጋ ምናምን ሊሆን ይችላል። ግን ውስጡ ታች ውስጥ መንፈሱ ጋር አለመርካት አለ፣ አለማረፍ አለ። That's a good opportunity for you to preach the gospel. Wow! ወንጌል ከመስበክ በታች የምትኖሩት የህይወት ስርዓት ዜሮ። እና ሰውየው ታወከ፣ መንፈሱ ተረበሸ። ስለዚህ ጠንቋዮቹ፣ መተተኞቹ፣ ደጋሚዎቹ መጥተው እዛ የዛን ሰውዬ መንፈስ ውስጥ ያለ ጥያቄ መመለስ አይችሉም። መመለስ የሚችለው ዳንኤል ብቻ ነው። እሱ ብቻ እንዳይመስላችሁ። ይሄ ሰውዬ መንፈሱ ታወከ ይልና ቀጥሎ ደግሞ እንቅልፍ ከሱ ራቀ ይላል። በዚህ በአሁኑ ዘመን ንግግር depression ውስጥ ገባ ማለት እኮ ነው። He's depressed. ስንት depressed የሆኑ ሰዎች ጋር ነው ስራ ሰርተን ውለን የምንገባው? እንቅልፍ እምቢ ብሎኛል እያሉ ምግብ አብረናቸው በልተን ስንጨርስ ቃም ቃም አድርገው ውሃ የሚጠጡ ስንት ሰዎች ታውቃላችሁ? የነገሯችሁ እምተኛው እኮ በእንቅልፍ ክኒን ነው ብለው የነገሩን ስንት ሰዎች አሉ? በእንቅልፍ ክኒን depression ውስጥ ገባ ሰውየው። ደግሞ ያ ጊዜ ክፉ ጊዜ ነው። የእንቅልፍ ኪኒን የለም። የግድ ህልሙ መፈታት አለበት። ሰውየው ውስጥ ያለው ጥያቄ መፍትሄ ማግኘት አለበት። ለምንድን ነው እንዲህ ያለ ነገር የሆነው? እግዚአብሔር opportunity ወደ እነዚህ ሰዎች መስጠት አለበት። ከዛ ሰውየው ወደ ሶስተኛው መፍትሄ ሄደ። ወደ ለመደው ሶስተኛ መፍትሄ ጠንቋዮቹን፣ ጠቢባኑን፣ መተተኞቹን፣ አስማተኞቹን በሙሉ ጠራቸውና አንድ ነገር ሆኗል አላቸው። መንፈሴ ታውኳል። ዛሬ እንደ ሌላው ጊዜ አይደለም ህልሙ። እንቅልፍ የሚባል ነገር ከኔ ሸሽቷል። የሆነ የጤና ቀውስ ውስጥ እየገባሁ ነው ያለሁት። ስለዚህ አንድ ነገር እንድታደርጉ እፈልጋለሁ አላቸው። ምን ሲሉት የምታረጉት ህልም አይቻለሁ እና ህልሙንና ትርጉሙን አምጡ። ይኸውላችሁ ሰው ግራ ሲገባው እንደዚህ ነው የሚሆነው። ከዛ ሰዎቹ ህልሙን ንገረና አሉት። የሚያውቁት እሱ ነው። ህልም ይነግራቸዋል፣ ይተረጉማሉ። ይሄን ነው የሚያውቁት። ህልሙን ንገረንና እንተርጉመው። ለመተርጎም ችግር የለም፣ ብቻ ህልሙን ንገረን። አይ እኔ ህልም ፍለጋ ሳስብ የእኛ ዕድሜ ይረዝማል ብላችሁ፣ በጣም የገረመኝን ነገር ልንገራችሁ። ልታዘናጉኝ እንዳሰባችሁ አውቄያለሁ። የሰዎቹን መንፈስ ያነባል። ያየው ህልም የት እንዳለ አያውቅም። ይኸው ተመልከቱ የእግዚአብሔር ቃል እንደሚል፣ ሁኔታው ይለወጣል ብላችሁ በማሰብ የሚያሳስቱ ነገሮችንና ክፉ ሐሳቦችን ልትነግሩኝ አሲራችኋል። መገለጥ ይልሃል። ይሄ ነው። አየው brother፣ ሰውየው ተገለጠለት። ምን እያሰቡ እንዳለ፣ ምን አይነት ተንኮል ሊሰሩ እንዳለ ተገለጠለት። ያየው ነገር ግን ምን እንደሆነ ተሰወረበት። ያየው ህልም፣ አይቶት የነበረው ህልም ምን እንደነበረ ጠፋበት። ሰዎቹ የሚያስቡትን ግን ያይ ጀመር። ይሄ አእምሮ የሚያነቡ ሰዎች እንደሚባለው ማለት ነው። እና ያሰባችሁት ነገር አለ፣ በዚህ ልታዘናጉ ነው። እኔ ነግሬያችኋለሁ፣ የመጨረሻ እድል ነው የምሰጣችኋል። እና ከዚያ አንድ አዋጅ ወጣ። ምን የሚል አዋጅ? በባቢሎን ምድር አስማተኛ የለ፣ ጠቢብ የለ፣ ጠንቋይ የለ፣ ሟርተኛ የለ፣ ተሰብስበው የንጉሱን ህልም መፍታት ስላልቻሉ፣ መፍታት አይደለም ህልሙን ስላላገኙ፣ ቀጥለው ሊፈቱ ስላልቻሉ ሁሉም ይገደሉ የሚል አዋጅ ወጣ። ሞት፣ ሞት። የሚገርመኝ ነገር ይሄ አዋጅ ሲወጣ መጽሐፍ ምን ይላል? ዳንኤልንና ባልንጀሮቹን ለመግደል ሰዎች ወደ እነሱ ጋር ተልከው ሄዱ። ጨርሰው ማለት ነው። የባቢሎናውያን ጠንቋዮችና ጠቢባን ጨርሰው ነው። እኔ እንጃ፣ መጽሐፉ ምንም ስለማይል እኔ ምንም አልልም። ግን መጀመሪያ ሮጠው የሄዱት ወደ ዳንኤልና ወደ ባልንጀሮቹ። ለምንድን ነው እሱ ችግሩ ሁሉ መጀመሪያ ቤተ ክርስቲያንን target የሚያደርገው? ለምንድን ነው እሱ ቅዱሳንን ሁሉ ነገር target የሚያደርገው? ሁሉ ነገር ወደ እኛ የሚመጣው እየጸለይን፣ እየተቃወምን፣ እያሸበሸብን፣ እየዘመርን ምንድን ነው እሱ ወደ እኛ ጋር የሚያመጣው? አንዳንድ ሰዎች ሰይጣን ስለተዋጋኝ ነው ይላሉ። ይኸው መጽሐፍ ቅዱስ የሚለውን ነገር ልንገራችሁ። ሰይጣን በተበሳጨ ቀን፣ በተናደደ ቀን እቺ እኮ እዚህ እየጸለየች ነው ብሎ አንቺን በኩርኩም ግው ማድረግ መብት የለውም፣ አይችልም። ማን ሲፈቅድለት ብቻ? እግዜር። ለምን? እሱ ራሱ የእግዜር ሰይጣን ስለሆነ።
ሰይጣን ራስ ገዝ መንግስት የለውም ዘመዶች። እስካሁን ድረስ ጦርነቱን እኮ የሚያደርገው ክልል እኮ ሊመሰረት ነው። የእሱን ራስ ገዝ ሊያቋቁም እኮ ነው። ከዛ ከላይ ከዛ ከተጣለበት ጊዜ ጀምሮ ጦርነት ያካሄድ ያካሄድ እስካሁን ድረስ ያለው በዛ ምክንያት ነው። እግዚአብሔር ደግሞ ምንም አይሆንም ብሏል። በቃ አይሆንም። ለምን? እግዚአብሔር ዴሞክራት አይደለም፣ ቴዎክራት ነው። Submit አድርገህ ትኖራለህ፣ ትኖራለህ፣ አትኖርም፣ ትጣላለህ። በቃ በቃ እኮ ይኸውልህ፣ ሌላ ነገር የለውም። መጽሐፍ ቅዱስ እኮ የሚያወራው ነው። በጣም በጣም ብዙ የነገረ መለኮት ፍታቴ የማያስፈልገው፣ ብዙ በግሪኩ በዕብራይስጡ በምናምኑ ማለት የማያስፈልገው እግዚአብሔር ሉዓላዊ አምላክ ነው። ጩሁና አሜን በለኝ፣ ግድ የለም። ይሄንን አምላክ ታመልካለህ? አዎ፣ እግዚአብሔር ይባርክሃል፣ የዘላለም ሕይወት ታገኛለህ። አይ ይሄንን አምላክ አላመልክም፣ መብትህ ነው። ግን ሲኦል አለመሄድ አትችልም፣ አትችልም። ምንም ነገር ብታረግ። ለዚህ ነው የውላችሁ በጣም ብዙ ሃይማኖት የሚከተሉ ሰዎች፣ በጣም በሃይማኖታቸው ትልቅ መሰጠት ያላቸው ሰዎች፣ ብዙ ነገር የሚያደርጉ ሰዎች ኢየሱስ ክርስቶስ ከሌላቸው፣ በክርስቶስ ኢየሱስ ካላመኑ፣ በጣም ትልቅ ሃይማኖት እያላቸው፣ ለሃይማኖታቸው ትልቅ ቅንዓት፣ ትልቅ መሰጠት እያላቸው በደንብ ተራምደው ገሃነም ይደርሳሉ። የሚያረጉት ነገር ሁሉ አያድናቸው። ለምን ካልከኝ ደህንነት ከማን ዘንድ ነው? ኧረ እባካችሁ ንገሩኝ። ደህንነት ከማን ዘንድ ይላል መጽሐፍ? ከእግዚአብሔር ዘንድ ነው። እግዚአብሔር ያላዳነው መንግሥተ ሰማይ ሊገባ አይችልም። እግዚአብሔር እንዴት አዳነው? እግዚአብሔር ሰው ሆነ። ወደ መሬት መጥቶ ሰው ሆነ። በድንግል ማፀን ተገኝቶ ሰው ሆነ። አምላክ ሰው ሆነና መስቀል ላይ ሞተ። ሰው ሁሉ ማመን ያቃተው ይሄንን ነው። ሰው ሁሉ መቀበል ያቃተው ይሄንን ነው። መብት ነው። አንዳንድ ሰዎች ይህንን disprove ለማድረግ መጽሐፍ ጽፈዋል። አንዳንዶቹ እግዚአብሔር ራራላቸው፣ disprove ሊያደርጉ ሲጽፉ መንፈስ ቅዱስ በጎን መጥቶ አስለውጧቸው፣ አይ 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 እኛ proof አድርገናል አሉ። ያልቀናቸው still ወደ ሲኦል እየሄዱ ነው ያሉት። ሞት። እግዚአብሔር ለምንድን ነው እሱ እኛን ታዲያ የሆነ ነገር እንዲነካን የሚፈልገው? ሰይጣን ስለቻለ no። ታዲያ ለምንድን ነው እሱ የእኛን ትዳር፣ የእኛን ኢኮኖሚ፣ የእኛን ምናምን፣ የእኛን የሆነ ነገር እንዲነካካው፣ እንዲገዳደረው፣ የሆነ አዋጅ እንዲወጣበት እግዚአብሔር የሚፈቅድበት ምክንያቱ ምንድን ነው? ጨካኝ ስለሆነ no። ማዳን ስለማይችል አይደለም። አንተ ወደ ተልእኮህ እንድትገባ ነው። ጊዜ ስለሌለህ፣ ጊዜ ስለሌለሽ። ይኸውላችሁ በምድር ላይ የምትኖሩት አንድ ጊዜ ብቻ ነው። ከሄዳችሁ በኋላ ወይኔ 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 ለእንትና ሳልመሰክር ምናምን ብላችሁ ይቅርታ ጠይቃችሁ ተመልሳችሁ መምጣት እድሉ የላችሁ። እዚህ ምድር ላይ የምትኖሩት አንዴ ብቻ ነው። ይሄንን አንዴ የምትኖሩትን ህይወት እንድታዝረከርኩት እግዚአብሔር አይፈልግም። እኛ ነን ግድ የሌለን ስለተቀበልነው ህይወት፣ እኛ ጋር ስላለው ህይወት ብዙ ግድ የማይሰጠን እኛ ነን። እግዚአብሔር ጥንቅቅ አድርገን እንድንኖር ለምን ሽልማት አላ ስትሄድ የህይወት ምን አክሊል። እግዚአብሔር እኮ ሊሸልምሽ ነው የሚፈልገው መንግስተ ሰማይ። እግዚአብሔር እኮ ሊሸልምህ ነው የሚፈልገው መንግስተ ሰማይ። ግን አዝረክርከኸው ኖረህ፣ አዝረክርኬው ኖሬ፣ አዝረክርከሽው ኖረሽ ምኑን ተሸለምከው? ራቆቱን ይድናል እንደተባለው ነው የምትሆነው። ይኸው ራቆቱን ይድናል። ስራ ሁሉ ምን ይሆናል? ይቃጠላል። Wow! የማይቃጠል ስራ እንዲኖረኝ፣ በሰማይ የማይቃጠል ስራ እንዲኖረኝ እዚህ እሳት ውስጥ መግባት ሊኖርብኝ ይችላል። እየሰማችሁ ነው? በሰማይ የማይቃጠል ምስክርነት እንዲኖረኝ እዚህ እኔ በእሳቱ ውስጥ ማገዶ ሆኜ ላልፍ እችላለሁ። አያችሁ፣ ይሄ ሲገባችሁ ነው በመከራ መቀለድ የምትጀምሩት። ይሄ ሲገባችሁ ነው በ challenge መቀለድ የምትጀምሩት። ጳውሎስ ያመንኩትን እኔ አውቃለሁ፣ ደግሞ ለምን መከራ እንደምቀበል አውቃለሁ። ጢሞቴዎስ ናና አብረኸኝ መከራ ተቀበል። አይገርምም? ካፍቴሪያ የሚጋብዘው አይመስልም?
ና ምሳ ብላ አይነት ነገር እኮ ነው የሚመስለው። እንደውም አለው ዝም ብለህ መጥተህ እንኳን አይደለም ከኔ ጋር መከራ የምትቀበለው፣ እንደ ኢየሱስ ክርስቶስ እንደ church አባል ሆነ ሳይሆን፣ ገብቶሃል። ይሄ ፕሮግራም የሚካፈል ተመላላሽ ትንቢት ምናምን ለቃቃሚ ጴንጤ መስለህ ሳይሆን አሉ እንደ ኢየሱስ ክርስቶስ በጎ ወታደር come on እንደሱ እኔ የምቀበለው መከራ መስፈርት አለው። የኢየሱስ ክርስቶስ ወታደር መምሰል ይጠይቃል። አያችሁ፣ የነዚህ ሰዎች የሄዱት በምርኮኝነት ነው። ያሉት በባዕድ ምድር ነው። አክስታቸው አጎታቸው እዛ የለም። የአይሁድ መንግስት ፈርሷል። ቤተ መቅደሱ ተቃጥሏል። ምን ዋስትና አላቸው እነዚህ ሰዎች? ባቢሎን ላይ በሕይወት ሊያኖራቸው የሚችል፣ ሊያስቀጥላቸው የሚችል ምን ነገር አለ? ምንም። ግን አንድ አለ። መሬት ላይ ምንም የለም፣ ግን የላካቸው አለ። ከኔ ጋር እንዲህ ብላችሁ ተናገሩ። የላከኝ በሉሲ ባካችሁ፣ ስለ እግዚአብሔር የላከኝ በሉሲ። አይተኛም፣ አያንቀላፋም። ያመነ ሰው አሜን ይበልሲ። Wow! አዲስ ኪዳን እኮ እሱ ነው የሚለው። እነሆ ድንግል ትጸንሳለች ይላል። እንደሱ ይላል። አንተ ይላል ፓስተር። እነሆ ድንግል ትጸንሳለች፣ ከዚያስ ወንድ ልጅ ትወልዳለች፣ ከዚያ ስሙን ማን ይሉታል? Wow! እግዚአብሔር ከማ ጋር? ከእኛ ጋር። ዘንድሮ እግዚአብሔርን ሰው የሚፈልገው በምንድን ነው? በተጸለየበት ዘይት ውስጥ። አዚም የባቢሎን መንፈስ አዚም እግዚአብሔር ከኔ ጋር መቼ? እኔ በክርስቶስ ኢየሱስ ባመንኩ ቅጽበት በመንፈስ ቅዱስ አማካኝነት እግዚአብሔር በእኔ ውስጥ አደረ። ኧረ አንድ ሰው አሜን ይበልስ። ስለዚህ ባቢሎን ሲሄድ እግዚአብሔር አለ። አይገርምም? እኔ በጣም ልቤን ያሞቀዋል። የሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ያለ ቃል። ፈረንጅኛ አልችልም ግን ልናገር። እሺ። I will dwell in them and walk, come on, and walk among them ይላል። Did you see, brothers and sisters? Oh, yeah. I will dwell in them. አንተ ስራ ቦታ ስትሄድ ማን ነው እየሄደ ያለው? እባክህ ንገረኝ፣ ማን ነው እየሄደ ያለው? ግን አንተ ረስተኸዋል። ለእግዚአብሔር ጊዜ የለህም። አንተ ላለቃህ ነው ጊዜ ያለህ። አንቺ ላለቃሽ ነው ጊዜ ያለሽ። ተሸክመው ለምትሄደው ነገር ምንም፣ ሰው ሁሉ ውስጡ ተሸክሞት ለሚሄደው ነገር ምንም ረስቷል። ስለዚህ እግዚአብሔርን ሰው የሚፈልገው አንድ የተቀባ የሚባል ሰውዬ ተሸክሞ የሚያመጣው እግዚአብሔር ነው የሚፈልጉት። ኧረ ተዉ ስለ እግዚአብሔር፣ ተዉ ስለ መድኃኔዓለም። ይሄ መጽሐፍ ቅዱሳዊ አይደለም ወንድሞቼ እና እህቶቼ፣ ተዉ፣ ወደ እግዚአብሔር ቃል እንመለስ። እግዚአብሔርን ተሸክሞ የሚመጣ የተቀባ የሚባል ሰው የለም። በመሰረቱ በአዲስ ኪዳን እንደተቀባችሁ የማታምኑ ከሆነ አልዳናችሁም ማለት ነው። አንድ celebrity ነው ያለው። ሐዋርያት ሥራ ምዕራፍ 10 ቁጥር 37 የሚናገርለት እግዚአብሔርም የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ምን አደረገው? ቀባው። እርሱን ደግሞ የቤተ ክርስቲያን ምን አደረገው? ራስ። በቤተ ክርስቲያን ላይ ያሉ ብልቶች ሁሉ ቅባት ከየት ያገኛሉ? ከራስ። ስለዚህ መጽሐፍ እንዲህ ብሎ ይናገራል፣ በውስጣችሁ የሚኖረው ቅባት ያድናል። ውይ፣ ማንም የሚያስተምራችሁ እስከማያስፈልጋችሁ ድረስ እናንተ ውስጥ ያለ ቅባት፣ ጩሁና አሜን በል እባክህን። አንተ ውስጥ እግዚአብሔር ይኸውላችሁ እነ ዳንኤል፣ እነ ሲድራቅ፣ እነ ሚሳቅ ወደዚህ ወደ ባቢሎን ሲመጡ ታቦቱ እዛ ቀርቷል፣ ቤተ መቅደሱ እዛ ቀርቷል፣ ብዙ ነገር እዛ ቀርቷል። የማይቀር ጌታ ለዘለዓለም ስሙ የተባረከ ይሁን። እግዚአብሔርን ይዘው ባቢሎን መጡ። እግዚአብሔር ከመድረኮቻችን ላይ ይህንን የወንጌል እውነት ያጠፉብንን ትምህርቶች እንዴት እንደሚያጸዳቸው አላውቅም። መንገድ ያምጣልን ብቻ ጌታ። አሁን ሰው ሁሉ ጌታ ስለ እኔ ምን ይናገራል እንድትጸልይልኝ ነበር ይላሉ። ብዙ ሰዎች እኔ ጋር ይደውሉ ነው።
ፓስተር ይሉኛል። አቤት። ማለት ጌታ ስለ እኔ ምን ይልሃል ይሉኛል። በስልክ ስለሆነ ላቅ አልችልም። አጠገቤ ብትሆኑ አንብቤ ነግራችሁ ነበር እላችኋለሁ። አይቼ ነገር በስልክ ስለሆናችሁ አልችልም እላችኋለሁ። Really ወንድሞችና እህቶች፣ በክርስቶስ ኢየሱስ ያመነ የእግዚአብሔር መንፈስ ያደረበት ሰው ደውሎ የሆነን ሰውዬ ጌታ ስለ እኔ ምን ይላል? እረ መድኃኔዓለም፣ እረ መድኃኔዓለም፣ እረ ውርደት፣ እረ ውድቀት። እውነቴን እኮ ነው የምነግርህ። ለምን መሰለህ እንደዚህ የምለው? መጽሐፉ እንዲህ ይላል፣ በጎቼ ድምፄን ይሰማሉ። አሜን አትልም? በጎቼ ድምፄን ምን ያደርጋሉ? ከዚያስ ይከተሉኛል። አሁን እኮ መንገድ የጠፋበት አማኝ ነው የበዛው church ውስጥ። ምን እንደሚሰራ፣ ማንን እንደሚያገባ፣ ምን እንደሚናገር፣ የት ሀገር እንደሚኖር ግራ ስለገባው ይደውልና እግዚአብሔር ሰው ይላል። አንተ ማነህ? እሱ እግዚአብሔር ነው። አንተ ማነህ? ይኸውልህ ሰዎቹ ባቢሎን ተማርከው ሲወርዱ የእግዚአብሔር ናቸው። እግዚአብሔር ከማን ጋር ነው? ከነሱ ጋር። እጆቻችሁን አንሱና እንዲህ በሉ፣ እግዚአብሔር በሉ ባካችሁን። Come on፣ እግዚአብሔር በሉ ባካችሁን፣ ከኔ ጋር ነው። ስለዚህ በሉ ማንም ምንም አያስቆመኝም። ያመነ ሰው አሜን ይበል እስኪ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? የባቢሎን መንፈስ፣ የባቢሎን system፣ የባቢሎን culture፣ የባቢሎን philosophy አይችልም። He can defeat us. No. ባካችሁ ወደ መስቀሉ እውነት እንመለስ። ባካችሁ። Wow! እነዚህ ሰዎች ወረዱ። ታዲያ ለምን ችግር ተፈጠረ? ይሄ potential እንዲገለጥ ነው። ይዘውት ባቢሎን የመጡት አምላክ እንዴት ይታወቅ? ሰውየው ውጥረት ካልያዘው፣ depression ውስጥ ካልገባ። ይኸውልህ brother፣ አሁን እዚህ ጥሩ እንጀራ የምትበላበት አገር ያሉ ሰዎች system ኣቸው ምናምናቸው እኮ depression ውስጥ ከቷቸዋል። ለምንድን ነው እንደዚህ ሆነው የሚኖሩት? አንተም እነሱን እያየህ የዚህ ሀገር ሰዎች እያልክ እንድትቀጥል no፣ ለአንተ opportunity ነው። ኧረ ጩህና አሜን በል እባክህን። ለአንተ opportunity። ይኸውልህ ከስደተኝነት spirit ተለቀህ ወንጌላዊ ወደምትባልበት፣ ከስደተኝነት spirit ተለቀህ ሚሽነሪ ወደምትባልበት፣ ጮኸ አሜን አትልም አንተ? ይኸውልህ እሱ ነው ፊትህ የተዘረጋው። የሚገርም opportunity፣ የሚገርም እድል። ለዚህ ነው እዚህ ጣጣ ውስጥ የገቡት። አናውቀውም እግዚአብሔርን ምናምን፣ እኛ የምናምነው በእንትን ነው ምናምን የሚሉት ለአንተና ለእኔ እድል ነው። ባቢሎን በኋላ እነግራችኋለሁ፣ መካከሏ የሰዎች አማልክት ነበሩ። ከዛ እንዴት ይላቀቁ? የግድ ነው። እነ ዳኒ መስበክ አለባቸው፣ ማውራት አለባቸው። ከዚያ ይህ አዋጅ ሲወጣ ሰዎች ይህንን አዋጅ ለማስፈጸም ሽቅብ ቁልቁል ሲሉ በዚህ ውስጥ እነ ዳንኤል እድል አገኙ። እድሉን ለማግኘት የሚያስፈልገን የመጀመሪያው መርህ ምንድን ነው? እሱ አንደኛ ከባቢሎናውያን በሕይወት አቋማችን የተለየን መሆን። ደግሜ እናገራለሁ። ከባቢሎናውያን በሕይወት አቋማችን የተለየን መሆን። ይህንን ህልም የሚፈታ ሰው ሲፈለግ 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 ጠፋ። ከዛ ምዕራፍ 2 ቁጥር 11 ተመልከቱ። እንዲህ አሉ ሰዎቹ፣ ንጉሥ የሚጠይቀው እጅግ አስቸጋሪ ነገር ነው። እሺ፣ በሰዎች መካከል ከማይኖሩት አማልክት፣ በባቢሎን በሰዎች መካከል የሚኖሩ እነ አኩ፣ እነ ማድሩክ እዛ አሉ፣ እነ ቤል እዛ አሉ። ሰው ሁሉ እየሄደ የሚያሻሻቸው፣ የሚያጥንላቸው፣ የሚሰግድላቸው። ነገር ግን ሰዎች መካከል የማይኖር አምላክ አለ። እና ሰዎቹ ምን አሉ? ይሄን አንተ የጠየቀውን ጥያቄ ሊመልስ የሚችል ሰው አንድ ነገር ያለው ሰው መሆን አለበት። ምን አይነት ሰው? ተመልከቱ። ንጉሱ የሚጠይቀው እጅግ አስቸጋሪ ነገር ነው። በሰዎች መካከል ከማይኖሩት ከአማልክት በቀር ለንጉሱ የሚገልጽለት የለም።
ስለዚህ እንዲህ ምን ማለታቸው ነው? እዚህ እኛ ከምናውቃቸው አማልክት ውጪ የሚኖር አምላክ አለ። ከሱ ጋር የሆነ ግንኙነት ያለው ሰው ካልሆነ በስተቀር፣ ከዚህ ከማይታየው መንፈስ ከሆነው አምላክ ጋር በሆነ መንገድ የተገናኘ ሰው ካልሆነ በስተቀር ይሄንን አንተ የጠየቅከውን ጥያቄ መመለስ የሚችል የለም። እግዚአብሔር ምንድን ነው? መንፈስ። መንፈስ። ስለዚህ ሰዎች እግዚአብሔርን በሆነ ነገር ቀራርጸው ምናምን መካከላቸው ሊያኖሩት አይችሉም። እና ሰዎቹ ቀራርጸው ጠራርበው ምናምን ያኖሯቸው አማልክት አሉ። አይ ይኸውልህ እዚህ እኛ ሰፈር ካሉት አማልክቶች ውጪ የማይታይ መንፈስ የሆነ አምላክ ጋራ የሆነ ግንኙነት ያለው ሰው ካልሆነ በስተቀር፣ በዚህ የህይወት አቋም የተመሰከረለት ሰው ካልሆነ በስተቀር ይሄንን አንተ የምትለውን ነገር በእኛ ሰፈር የሚፈታው ሰው የለም። Brother፣ አንተ ሰፈር ከሰዎቹ ጋር አንድ አይነት ነህ ወይስ ትለያለህ? ይሄን ሰው ፍለጋ ተጀመረ። እዛ ሰፈር የሌለ ሰውዬ፣ ከማይታየው አምላክ ጋር የተገናኘ ሰውዬ፣ ከማይታየው ይሄ መንፈስ ከሆነው አምላክ ጋር ግንኙነት ያለው ሰው፣ ይሄን ቋጠሮ የሚፈታ፣ ያንን የማይታየውን አምላክ በምድር የሚገልጥ ሰው ተፈለገ። ፍለጋ ጀመሩ። ሲፈለግ ወሬው ዳንኤል ጋር ደረሰ። ምነው የምታወራው ታሪኩ? አሁን እኛ እንደዚህ መሆን እንችላለን ወይ? አዎ። ሁለተኛ ቆሮንቶስ ምዕራፍ 3 እንደዚህ ይላል፣ ይኸውላችሁ በክርስቶስ ኢየሱስ ስለሆነልን ነገር ሲናገር እንደዚህ ብሎ ይነግረናል። ሁለተኛ ቆሮንቶስ፣ ሆያ ያ ያ ያ ያ፣ ዘመዶቼ እየሰማችሁኝ ከሆነ በጣም እርግጠኛ ሆኜ የምነግራችሁ ነገር ይሄ እግዚአብሔር ቃል ከሆነ ነገር ውስጥ ብዙ ሰዎችን እየነቀለ እየነቀለ ያወጣቸዋል። ኧረ አሜን ይባላል። እሺ ተመልከቱ የእግዚአብሔር ቃል ምን እንደሚል። ነገር ግን አንድ ሰው ወደ ጌታ ዘወር ሲል መሸፈኛው ይወገድለታል። የምኑ መሸፈኛ? ያ ሙሴ የሚባለው ሰው ከእግዚአብሔር ጋር ቆይቶ ሲመጣ የአይሁድ ማህበረሰብ ሲመለከተው እሱን ማየት ሲያቅታቸው ያ ፊቱ ላይ ያለ ክብር እስኪሄድ የሚጋረደው መጋረጃ፣ ያ የእግዚአብሔር መልክ ከእሱ ላይ ገለል እስኪል ድረስ የሚጋረደው መጋረጃ እግዚአብሔር ከእሱ ጋር እንደነበረ፣ እግዚአብሔር እንደነካው፣ ከእግዚአብሔር ጋር ጊዜ እንዳጠፋ የሚያሳየው የእግዚአብሔር ነጸብራቅ እላዩ ላይ ያለው እርሱ ሁሌ ስለ ሙሴ ሲነሳ ያ መጋረጃ ሰዎች ላይ አለ። ወደ ጌታ ዘወር ሲልስ wow! ነገር ግን አንድ ሰው ወደ ጌታ ዘወር ሲል መሸፈኛው ይወገድለታል። ለምን? ጌታ መንፈስ ነው። እስቲ ጌታ መንፈስ ነው በሉ እባካችሁ። ጌታ መንፈስ ነው። ከዚያስ የጌታ መንፈስ ባለበት፣ ውይ፣ ሰማችሁ? የማን መንፈስ? የጌታ መንፈስ ባለበት በዚያ ምን አለ? አርነት አለ። Wow! የጌታ መንፈስ አለብኝ። ጥላቻ የሚባል ነገር አስሮኛል። የእንትን ዘር ስለተነካ አሞኛል የምትል ከሆነ ከዚህ ነፃ ካልወጣ፣ አይ ባለፈው ላገልግል ብዬ ገና ነሽ አሉ። ስለዚህ በቃ አኩርፌያለሁ አሁን የምትይ ከሆነ የኩርፊያ ባሪያ። የእግዚአብሔር መንፈስ ባለበት ባርነት የለም። የኃጢአት ባርነት የለም። የስጋ ባርነት የለም። የሰይጣን ባርነት የለም። እየሰማችሁኝ ነው? እነዚህ የባቢሎን ጠቢባን በዚህ ሁሉ ባርነት ውስጥ ነው ያሉት። አሁን የሚፈለገው ከዚህ ባርነት የወጣ መንፈስ ከሆነው አምላክ ጋር የሆነ ግንኙነት የፈጠረ ሰው ነው የሚፈለገው። አረ ለአብ ክብር ይሁንለት። ተመልከቱ የእግዚአብሔር ቃል ምን እንደሚል። እኛ ሁላችን፣ እናንተ ይህን ቃል አትናገሩ። እኛ ሁላችን በሉ እስኪ። ይኸውላችሁ ፓስተር የለ፣ ነብይ የለ፣ ሐዋርያ የለ ምናምን ብሎ እንትን የለም፣ division የለም። በክርስቶስ ኢየሱስ አምነን የዳንን እኛ ሁላችን፣ እስቲ ሁላችን በሉ ባካችሁ። አዎ እኛ ሁላችን። Wow!
እኛ ሁላችን ባልተሸፈነ ፊት የጌታን ክብር እንደ መስታወት እያንጸባረቅን የእርሱን መልክ እንድንመስል። ውይ! ሁላችን 40 ቀን ጸልዬ እኔ የወረደብኝ የተለየ ነገር no። ከሙታን የተነሳው እሱ፣ ወደ አባቱ የሄደው እሱ፣ የተስፋውን ቃል ከአባቱ ተቀብሎ ያፈሰሰው እሱ፣ አሁን በአባቱ ቀኝ ዓይኖቹ የእሳት ነበልባል፣ ጠጉሩ እንደ በረዶ ነጭ፣ ፊቱ እንደ ፀሐይ የሚያበራ፣ ደረቱን በወርቅ መታጠቂያ የታጠቀ፣ የተመዘዘ ስለታም ሰይፍ ካፉ የሚወጣ፣ እግሮቹ የጋለ ናስ የሚመስል፣ በሰማይ የነበረውን ያን ማህተም ወስዶ የፈታና በሰማይ ያለውን ጭንቀት ያስወገደ፣ አንድ ቀን መላእክት በትልቅ መለከት እያጮሁለት፣ የወጉት ሁሉ እያዩት፣ በሙታንና በሕያዋን ላይ ሊፈርድ የሚመጣው፣ ጩኹና አሜን በል እባክህን፣ የሚመጣው የአብ ልጅ ኢየሱስን ባመንክ ጊዜ፣ ውይ! እሱን ባመንክ ጊዜ፣ የተጸለየበት ውሃ ሳትጠጣ፣ የተጸለየበት ዘይት ሳትቀባ፣ እኔ እጅ ሳልጭንብህ፣ የሆነ ሰውዬ ኡፍ ብሎ ገፍትሮ ሳይጥልህ፣ እርሱን ባመንክ ጊዜ ለዘለዓለም ስሙ የተባረከ ይሁን። ያ የእግዚአብሔር መልክ የምታንጸባርቀው፣ ስራ ቦታ የምታንጸባርቀው፣ ትዳር ውስጥ የምታንጸባርቀው፣ ቤተሰብ ውስጥ የምታንጸባርቀው ያ የእግዚአብሔር መልክ በዳግም ውልደት ተካፍለኸዋል። ያመነ ሰው አሜን ይበል እስኪ። ቀኝ እጆቻችሁን አንሱና እንዲህ በሉ ከኔ ጋር። እኔ ማለት በሉ፣ ባካችሁ ተናገሩ። እኔ ማለት በሉ፣ ጴንጤ አይደለሁም፣ ሃይማኖተኛ አይደለሁም፣ የእግዚአብሔር ልጅ ነኝ። የእግዚአብሔር መልክ በእኔ ላይ አለ። ስለዚህ ባቢሎን፣ ባቢሎን በእኔ ምክንያት አምላኬን ታየዋለች። ያመነ ሰው አሜን ይበል እስኪ። Wow! የሚገርም ነገር ነው። አየው brother፣ የሚገርም ጉድ እኮ ነው። ለካ ወደ ባቢሎን መማረክ የእግዚአብሔር አጀንዳ ነበር። እናልቅስ ቢሉ፣ እንዘን ቢሉ እኮ እኛ በሳምንት ሁለቴ የምንጾም፣ ሕግ የምንጠብቅ አይሁዳዊ ምናምን ያሉ እኮ ሊያለቅሱ የሚችሉበት ብዙ ምክንያት ነበራቸው። ነገር ግን ተልእኮ ገብቷቸዋል። ስለዚህ እንዲህ አይነት ሰው ተፈለገ። ምን? የእግዚአብሔርን መልክ የሚያንጸባርቅ፣ እግዚአብሔር የሚታይበት፣ ባቢሎናውያን ጋር የሌለ ነገር ያለበት ሰው ተፈለገ። ሲፈለግ ማን ተገኘ? ዳንኤል። እስቲ ዳንኤል በሉ ባካችሁ። ዳንኤል ተገኘ። ቁጥር 12፣ ይህም ንጉሡን እጅግ አበሳጨው፣ አስቆጣው። በባቢሎን ያሉ ጠቢባን ሁሉ እንዲገደሉ አዘዘ። ጠቢባን ሁሉ እንዲገደሉ አዋጅ ወጣ። ዳንኤልንና ጓደኞቹን ፈልገው እንዲገድሏቸው ሰዎች ተላኩ ይላል። ቁጥር 14 very remarkable። ሁለተኛው ነጥቤ እሱ ነው። የንጉሡ ዘበኞች አለቃ አርዮክ የባቢሎንን ጠቢባን ለመግደል በመጣ ጊዜ ዳንኤል በጥበብና በዘዴ አነጋገረው ይላል። ሰውየው ነፍሰ ገዳይነት ውስጡ ሞልቷል። መግደል ማጥፋት ውስጡ አለ። በዚህ በገዳይነት መንፈስ ተይዞ እየጋለበ ሲመጣ ዳንኤል ጓዳ አልገባም። መጽሐፍ እንዲህ ብሎ ይናገራል። በጥበብና በዘዴ አነጋገረው። ይሄንን ሰውዬ approach ማድረግ የሚችልበት፣ ይሄን ሰውዬ communicate ማድረግ የሚችልበት wisdom እሱ ጋር ነበር። ጥበብ በህይወታችሁ ካለ፣ ይኸው ጥበብና ሸር የተለያዩ ነገሮች ናቸው። ሰምታችኋል ያልኩት? ጥበብና ሸር የተለያዩ ነገሮች ናቸው። ሰዎች አሁን በ church ውስጥ ሸር ይፈጽሙና በሰው ላይ ጥበብ ነው ይላሉ። ተንኮል፣ ሸርና ጥበብ የተለያዩ ናቸው። እንደውም መጽሐፍ ያዕቆብ መጽሐፍ ምዕራፍ 3 ቁጥር 13 እስከ 17 እንደዚህ ይላል፣ ከእናንተ መካከል ጥበበኛና አስተዋይ የሆነ ሰው ማን ነው ብሎ ይጠይቃል። እኔ ብላችሁ እጅ ስታወጡ፣ okay፣ እንግዲያው በመልካም አኗኗሩ ምን ይበል? ያሳይ። Wow! ጥበብ የሚገለጥበት መንገድ ምንድን ነው? እሱ ኑሮ።
ዳንኤል ኑሮው ተገለጠ በባቢሎን። ነፍሰ ገዳይን ሰው approach የሚያደርግበት አቅም። ዘመዶቼ፣ ቤተ ክርስቲያን በዚህ ልክ ብትሞላ ኢትዮጵያ ይሄ ሁሉ ደም እንደ ጎርፍ የሚፈስ ይመስላችኋል? ይመስላችኋል? የኦሮሞውን ነፍሰ ገዳይ approach የሚያደርጉ የቤተ ክርስቲያን መሪዎች፣ የአማራውን ነፍሰ ገዳይ approach የሚያደርጉ የቤተ ክርስቲያን መሪዎች፣ የትግሬውን ነፍሰ ገዳይ approach የሚያደርጉ የቤተ ክርስቲያን መሪዎች ቢኖሩ፣ ገንዘብ እያዋጡ ለእንትና ለእንትና የሚልኩ አይደሉም። እነዚህን ገዳይነት ውስጣቸው የሞላ፣ የፖለቲካ መንፈስ ተጠናውቷቸው ሰው በመግደል የተለከፉ ካድሬዎችን። የኢትዮጵያ ችግር ፖለቲከኞችና ካድሬዎች እኮ ናቸው፣ ታውቃላችሁ። ከዛ ሲቀጥል ዩቲዩበሮች። እነዚህን ሰዎች approach የሚያደርግ፣ ግደለው ውጣና አጥፈው የሚሉ ሰዎችን approach የሚያደርግ ጥበብ፣ ከላይ የሚመጣ ጥበብ። መጽሐፍ እንዲህ ብሎ ይናገራል። ከእናንተ መካከል ጥበበኛና አስተዋይ የሆነ ሰው ማን ነው? በመልካም አኗኗሩ ያሳይ። በእናንተ ዘንድ ክፋት፣ ቅናት፣ አመፀኝነት ቢኖር እንዳትመኩ። እንዲህ አይነቱ ጥበብ ከላይ የሚመጣ አይደለም። ታዲያ የማን ነው? የስጋ ነው፣ የአጋንንት ነው፣ የምድር ነው ይላል። ላይኛይቱ ጥበብስ በመጀመሪያ እሺ ባይ፣ ይቅር ባይ፣ ንጽሕት። እቺ ጥበብ ባለችበት ቦታ ሁሉ ጽድቅና ሰላም ይታጨዳል ይላል። See፣ ባቢሎን በሞት አዋጅ ተረበሸች። የሞት አዋጅ ወጥቶ በጠበጣት። ገዳዮች ሰይፍ ታጥቀው መሮጥ ጀመሩ። ዳንኤል ወደ አደባባይ መጣ። ገዳዮችን ማስተናገድ የሚችል፣ ገዳዮችን መያዝ የሚችል ጥበብ። የአንዳንዶቻችን ትዳር ሊፈርስ ቋፍ ላይ የደረሰው እኮ ሚስታችንን የምንይዝበት ጥበብ አጥተን ነው። የአንዳንዶቻችን ልጆች እኮ የዚህ አገር system ወስዷቸው drug ውስጥ፣ አሽሽ ውስጥ፣ ምናምን ውስጥ ገቡ ብለን የምናዝነው ልጆቹን እንዴት እንደምንይዛቸው wisdom አጥተን ነው። የመውለድ እንጂ የማሳደግ ጸጋ የሌለን ስለሆንን። ላላገባችሁ መልእክት አለኝ፣ በደንብ ስሙ። ከማግባታችሁ በፊት ልትጠይቁት የሚገባ የመጀመሪያው ጥያቄ ምን ያህል መሪ ነኝ እኔ? የመሪነት ምስጢር ምን ያህል ገብቶኛል ብላችሁ መጠየቅ አለባችሁ። መሪ ለመሆን የቤተ ክርስቲያን መሪ መሆን አይጠበቅባችሁም። መሪነት ሰው ሁሉ መሪ ነው ይላሉ ሰዎቹ። መሪነት የሚጀምረው ግን ራስን መምራት ነው። ስለዚህ መሪ መሆንህን ለማወቅ አንተ ራስህን ምን ያህል ትመራለህ? ምን ያህል ራስህን ዲሲፕሊን አድርገኸዋል? አንተ ራስህን ዲሲፕሊን ሳታደርግ ነገ የሚወለደው ልጅ ዲሲፕሊን ልታስይዘው አትችልም። Disciple ልታደርገው አትችልም። አይሆንም፣ አይሆንም። ብዙ ሰዎች ጥያቄ ጠይቁኛል። እዛ እኛ ሀገር ያሉ ፓስተሮች ጂም ስትሄድ ብቻህን ነው ይሉኛል። No፣ ሚስት ያለች፣ ልጆች ያሉ። ሌሊት 5 ሰዓት ተነሱ ብዬ አስነስቼ ይዤ የምሄደው ለምን? እኔ የምሆነውን መሆን አለባቸው፣ መሆን አለባቸው። ጤነኛ መሆን ካለባቸው፣ ይሄንን መቅደስ በስርዓት መያዝ ካለባቸው፣ በዚህ መቅደስ ደግሞ በደንብ ነው የሰበኳቸው። ይሄ ስጋችሁ ከጌታ የተቀበላችሁት የጌታ ቤተ መቅደስ ነው። ስለዚህ ዝም ብላችሁ እየተኛችሁ በበሽታ ልታሰቃዩት አይገባም። እግዚአብሔርን መኖሪያ ልታሳጡት አይገባም። የተገኘውን እየበላችሁ ዝም ብላችሁ የሆነ ነገር ሆናችሁ ልታሰቃዩት አይገባም። በደንብ ነው የነገርኳቸው። ሚስቴም ታውቃለች፣ ልጆቼም ያውቃሉ። ስለዚህ 5 ሰዓት ላይ ተነሱ ማለት ከባድ አይደለም ለእኔ። እኔ ብድግ ስል ብድግ ይላሉ ከኔ ጋር ተያይዘው ጂም። አሁን ከኔ ጋር ርቀው ሄደው አክስታቸው ጋር ነው የሚኖሩት። አክስታቸውን የሚያስደንቃትን ነገር ልንገራችሁ። Committed ናቸው። ያን commitment ከየት አመጡት? አባታቸው ጋር ስላዩት። አንተ መጽሐፍ ቅዱስ ሳታነብ እቤት Sunday school አምጥተህ church እስቲ እንትን ክርስቲያን አድርጉት፣ አያረጉትም። እንዴት ይችላሉ? እንዴት ይችላሉ? ልጅህን ክርስቲያን የምታደርገው አንተ ነህ። አንተ ቁጭ ብለህ መጽሐፍ ቅዱስ ስታነብ ካዩ ልጆቹ ቁጭ ይላሉ። ምንድን ነው ይሄ መጽሐፍ ውስጡ ያለው? ምንድን ነው አባታችን እዚህ ጊዜ የሚያጠፋው? ትንሿ ልጅ አንድ ጊዜ እንደዚህ አለች። ጉርምስናዋ እያስፈራኝ በጣም ክትትል ሳበዛባት አንድ ቀን ቁጭ በል አለች። ቁጭ አልኩ። ባባ አለች፣ በጣም ስትጨነቅ አይሃለሁ።
ለአንተ ብዬ ጌታን የምከተል ይመስልሃል አለችኝ። አይ እኔ እንጃ እንዴት እንደው አላቅም አልኳት። ከዛ እንደዚህ አለች፣ ይኸውልህ አለች፣ የእኔ አባት አለች ጅል አይደለም። እሱ ራሱም ሲናገር ሰምቼዋለሁ። ጅል አይደለም፣ በጣም smart እንደሆነ አውቃለሁ አባቴ። ስለዚህ ኢየሱስ እውነት ባይሆን ኖሮ የእኔ አባት ኢየሱስን አይከተለውም ነበር። ስለዚህ እኔ አሁን መጽሐፍ ቅዱስ እንኳን ባላነብ አለች ስላት አባቴ የሚሆነውን ነገር ስላየው ኢየሱስ እውነት እንደሆነ ገብቶ እኔ ሌላ ማረጋገጫ አልፈልግም። ስለዚህ ከአሁን ወዲህ አትማን አለች። ዝም ብለህ አትረብሸኝ። እኔ ክርስቲያን ለመሆን እኔ አንተን አልፈልግም። አሁን ጌታን ለማምለክ አሁን ያንተ ክትትል አያስፈልገኝም። እዚህ ጋር እንዴት መጣች ካልከኝ brother ከ3 ዓመቷ ጀምሮ እኔ ተንበርክኬ ሸበረበረ ነይ ብዬ አምጥቼ እዚህ ባይገባትም ጎትቼ ይዤ ታብሌት ገዝተህ ሰጠህ ልጅህን ክርስቲያን ልታረግ ታስባለህ። የሆሊውድ እብዶች የሚሰሩትን ስራ ከዛ አንተ የፈለግከው ቦታ ጋር ቆይተህ መጥተህ በዛ ክርስቲያን ልታረገው church አምጥተው አይሆንም። ፓስተር በእውነት አይሆንም፣ አይሆንም። እናትየው ጋር ብቻ ጥለህ አንተ በቃ star bag እንትን bag እንትን bag አይሆንም። ከ bag ኦች መውጣት አለብህ ወደ ቤት። እስቲ ወንድሞች ስል ወንድሞች አቤት በሉኝ። ወንድሞች ወደ ቤት ግቡ። መለስ በሉ ወደ ቤት። ምን እየሆነ ነው ልጆቹ ጋር? ሚስታችሁ ምን እየተሰማት ነው? የእናንተና የልጆቻችሁ ግንኙነት ምን ይመስላል? Wisdom ትዳሩ የሚመራበት፣ ቤቱ የሚመራበት። በዚያ ጊዜ ሰዎች ያሉ ይሄ ሞት እያስጨነቃቸው፣ depression እያስጨነቃቸው ያሉ ሰዎች እኔ የምለው ማለት ይጀምራሉ። የእናንተ ትዳር እንዴት ነው ነገሩ ብለው ይመጣሉ። ታዲያ በር ተገኘ ማለት አይደለም brother። ያለ በቃ ትመዛለህ፣ ያኔ ሰይፍህን ትመዛለህ። ሰዎች እንደዚህ ብለው ይናገራሉ። ከምትናገረው ነገር ይልቅ የምትኖረው ኑሮ በኃይል ስለሚጮህ ልሰማህ አልችልም ይላሉ። ይኸውልህ ኑሮ ካለ በጥበብ የምትመራው ኑሮ ይኸውልህ ዳንኤል ይሄንን የተርገበገበ ሰውዬ calm ማድረግ የሚችልበት wisdom ነበር። ስለዚህ ንጉሱ ካዘዘው ትእዛዝ ይልቅ ለዳንኤል ቦታ ሰጠ። በስልጣን ማን ይበልጣል? ንጉሱ። ግን ሰውየው ለማን ነው አሁን ቦታ ያለው? ለዳንኤል። ሁለተኛው ነገር እሱን ዘብርች። ሶስተኛ እምነታችንን በመግለጥ ወይም ለመግለጥ ወይም ለመተግበር መወሰን አለብን። ቁጥር 16 ምዕራፍ 2 ላይ ዳንኤል እንደዚህ አለ። በዚህ ጊዜ ዳንኤል ገብቶ ህልሙን ይተረጉምለት ዘንድ ጊዜ እንዲሰጠው ንጉሱን ጠየቀው ይላል። ለምንድን ነው ንጉሱ ሰው መግደል የፈለገው ብሎ ጠየቀ ዳንኤል። አይ ህልም አለመ፣ ህልሙም ጠፋ፣ ፍቹም ጠፋ። Okay ትንሽ አያስፈራም? ህልም የመፍታት ልምድ ያላቸው ሰዎች፣ experience ያላቸው ሰዎች አልቻሉም የሚባለውን ነገር አንተ እንዴት ትገባበታለህ? በጣም ያስፈራል አይደል? ያስፈራል። በጣም ነው የሚያስፈራው። ራሱ ልምድ ያላቸው ሰዎች ዳንኤል ለምንድን ነው እሱ ንጉሱ ሰው ሊገድል ይሄን ያህል በሞት ምድሪቱን እያስጨነቃት ያለው ብሎ ሲል፣ አይ አንድ ችግር ተፈጥሯል። ምንድን ነው ችግሩ? ህልም አየ ሰውየው። ከዚያስ ህልሙም ጠፋ። ከዚያስ ትርጉሙም ጠፋ። እንትና ጠንቋይ እንትናም አልቻለም፣ አልቻለም። አስማተኛ እንትናም አልቻለም፣ አልቻለም። ጠቢብ እንትናም አልቻለም፣ ማንም አልቻለም ነው አላቸው። Okay እኔ ኃላፊነት ወስዳለሁ አለ። ጊዜ ስጡኝ አለ። እንዴ ንጉሱ እኮ እንደዚህ ብሏል። ምን ብሏል? የሆነ ጊዜ ለመግዛት የሆነ ሐሳብ ለመፍጠር እያሰባችሁ እንደሆነ አውቄያለሁ፣ ግን ቤታችሁን የጉድፍ መጣያ ነው የማደርገው ብሎ ተናግሯል። በዚህ ውስጥ ጊዜ ለመውሰድ ኃላፊነት ትወስዳለህ። እኔ ጊዜ ልስጠው እንጂ የሚገልጥ አምላክ በሰማይ አለ። ይይ brother፣ እግርህን ዘርግተህ screen ላይ አፍጥጠህ ስንት ሰዓት ተቀምጠህ ስራ ያደከመ አንሶክ ደግሞ በ screen ጭንቅላትን አድክመህ can you imagine? ዜና ቢጤ ከሰማህ በቂ ነው። ታንደኛው ቻናል አንደኛው፣ ታንደኛው ቻናል አንደኛው፣ ታንዱ YouTube ወደ ሌላው፣ ተዛኛው YouTube ከነቢይ እንትና ወደ እንትና፣ ከፓስተር እንትና ለምን ትሰቃያለህ brother? እነሱን ሁሉ አቁማቸውና ጊዜ ውሰድ። ጊዜ ከማጋ ጊዜ ስጠኝ አለው።
ጊዜ ትንሽ ጊዜ ነው የምፈልገው። እምነት ይልሃል። ይሄ ነው አየሁ። ጠርቼው ምን አያደርገኝም፣ አያሳፍረኝም። ፈልጌው አገኘዋለሁ። ምክንያቱም መጽሐፉ ምን ብሎ ይናገራል? እግዚአብሔርን ፈልጉት ታገኙትም አላችሁ ተብሎ ተጽፏል። ስለዚህ ጊዜ ስጠኝ፣ እኔና አምላኬ የምንገናኝበት አሉ። በዚህ የህይወት ስርዓት እነዚህን ሶስት መሰረታዊ ነገሮች ያካተተ የህይወት ስርዓት የምንመራ ከሆነ ተልኳችንን መፈጸም እንችላለን። ወደ ሁለተኛው ነገር ልምጣ፣ ላበቃ ነው። አሁን ዘመዶቼ፣ የህይወት ምስክርነታችን ከባቢሎናውያን የተለየ ሰዎች ከሆንን ቀጥሎ መምጣት ያለብን ወደ ጸሎት ነው። እኔ በቤተ ክርስቲያን ውስጥ የማልስማማበትን ነገር ልናገር፣ ፓስተር ፍቀድልኝ እባክህ። የጸሎት ቡድን የሚባል ወይም የጸሎት ጓድ የሚባል አልስማማም። እኔ በምመራት በማገለግልባት ቤተክርስቲያን ውስጥ የለም ይሄ አገልግሎት። ሐሙስ ሐሙስ ጸሎት አለ። ሁላችንም፣ እኔም ሁላችንም ገብተን አገልግሎቱን የሚመሩ ሰዎች አሉ። አንድ ሶስት ሰዎች አሉ የሚመሩ አገልግሎቱን የሚያስተባብሩ ምን የሚሉ ጸሎቱን ከሄዱ ምናምን እንትን የሚሉ እና አገልግል ብለው እድል ሲሰጡኝ አገለግላለሁ። በቃ እነዚህ ይመራሉ። ከዛ በተረፈ እዚች እኔ የማገለግልባት አጥቢያ ያለ ሰው በጠቅላላ ስራ ካልሆነ በተቀር፣ ችግር ካልገጠመው በተቀር ሰው ሁሉ ይጸልያል። ለምን? መጽሐፍ ቅዱስ የጸሎት ጓድ ይጸልይ ነበር አይልም። ቤተ ክርስቲያን፣ እየሰማችሁኝ ነው? ቤተ ክርስቲያን ምን ታደርግ ነበር? ወደ እግዚአብሔር ቃል መመለስ አለብን። ቤተ ክርስቲያን ታጸልይ ነበር አይደለም፣ ትጸልይ ነበር። ቅዱሳን እያንዳንዳችን ወደ ጸሎት መመለስ አለብን። ሃሎ የእግዚአብሔር ሰው የተባልኩትን ብል ጥሩ ነው። ከደቡብ አፍሪካ የደወለልኝ ሰው ያለኝ፣ ሃሎ እግዚአብሔር ሰው፣ እሺ፣ አቤት፣ ቢዝነስ ነበረኝ። እሺ፣ ለማጸለይ ነው። Really? የኔ መልስ ምን የሚሆን ይመስላችኋል? ቢዝነስ አለው እኮ ሰውየው። ለማጸለይ ነው የደወለው። የኔ መልስ ምን ይመስላችኋል? ስንት ትከፍላለህ? ቢዝነስ አይደል የምናወራው? ስንት ትከፍላለህ? አይ ለማጸለይ እኮ ነው እኮ፣ ለማጸለይ ስንት ትከፍላለህ? ስማ ጌታ በልቤ እንዳሳሰበው ነው። No፣ እንነጋገር። ስንት ትከፍላለህ? እንነጋገር። ሳንዋዋልማ ጸሎት የለም። ከብዙ ጭቅጭቅ በኋላ ፓስተር ምናምን ሲል ክርስቲያን ነህ አይደል አልኩት። አዎ አለኝ። ቤትህን ዘግተህ ጸልይ፣ ሁለተኛ እኔ ጋር እንዳትደውል አልኩት። ትዕቢት አይደለም፣ እውነት አይደለም። እኔ ይህን ሰውዬ ካልተቆጣው ማን ይቆጣው? ንገሩኝ። ይህን ሰውዬ ወደ ጸሎት ቤት ግባ ካላልኩ፣ ወደ ጸሎት ተመለስ ካላልኩ ማን ይበለው? ማንም። ሁለተኛ እንዳትደውል እዚህ እንዳታስቸግረኝ አልኩት። እነ ዳንኤል ልክ ይህንን ሲሰሙ ዳንኤል እንዲህ አደረገ ጓደኞቹን፣ ወዳጆች ወዳጆች፣ እነ ሲድራቅ እነ ሚሳቅ ኑ ኑ ኑ ሰብሰብ በሉ ሲል አሁን ወደ ጸሎት። አጠገባቸው ያለውን ሰው ዞር በሉና አሁን በሉት። ባካችሁ ተናገሩ። አሁን በሉት። አይዟችሁ፣ በጥፊም ካላችሁ እኔ ዋስትናውን ወስዳለሁ። ዞር በሉና የማይናገር ሰው አይኑር። እንደዚህ በሉ። ዞር በሉና አሁን በሉት። ወደ ጸሎት የምንገባበት ሰዓት ነው። ዩቲዩብህን አጥፋ በሉት። አዎ፣ ሰዎቹ አሁን የሚያጸልዩትን ሰው ሲፈልጉ ወደ ዩቲዩብ ነው የሚሄዱት። ዩቲዩብ እስቲ ማን ነው እሱ በደንብ ሰርቶ የለቀቀ ዩቲዩብ? ድገሙልኝ እንደገና። አጠገባችሁ ያለውን ሰውዬ አሁን በሉት። Come on፣ አሁን በሉት። ይሄ ጊዜ ወደ ጸሎት የምንገባበት ነው። እኔ በሉት ዩቲዩብ ማሰስ አቆማለሁ በሉት። የጌታን ፊት ፈልጋለሁ በሉት። አንተ እንደዚህ ማድረግ አለብህ በሉት። ዳንኤል ጠራቸውና ወንድሞች አለ፣ አቤት፣ አሁን ወደ ጸሎት። ለምን? ምድር ላይ የሞት አዋጅ ወጥቷል። አንዴ በጦርነት፣ አንዴ በ pandemic፣ አንዴ በምናምን ሰይጣን እያጨደ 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 እየወሰደ ነው እና ወደ ጸሎት።
ምን እንዲሆን? እግዚአብሔር እንዲወርድ፣ እግዚአብሔር እንዲመጣ፣ እግዚአብሔር እንዲገለጥ። ወደ ጸሎት። ቁጥር 19 ተመልከቱ፣ እግዚአብሔር ቃል ምን እንደሚል። የሞት አዋጅ መውጣቱን ቁጥር 15 ጀምሮ ላንብብ። እርሱና ጓደኞቹ ከቀሩት የባቢሎን ጠቢባን ጋር እንዳይገደሉ የሰማይ አምላክ ምሕረት ያደርግላቸውና ሚስጥሩን ይገልጥላቸው ዘንድ እንዲጸልዩ አሳሰባቸው። ከዚያስ ቁጥር 19 very remarkable፣ ለዳንኤል ሚስጥሩ በሌሊት በራእይ ውይ ተገለጠለት። ሰው የሚድንበት፣ አየኸው፣ vision ከሰማይ ሲመጣ ሰው ወደ እግዚአብሔር መንግስት የሚገባበት፣ ከሞት የሚያመልጥበት ራእይ ከሰማይ፣ የእግዚአብሔር የመንግስቱ ፕሮግራም፣ ጠንቋዮች፣ መተተኞች፣ አስማተኞች ምሕረት እንዲቀበሉ የሚያደርግ ራእይ፣ ወደ ገሃነም እንዳይ ጌታ ቀሰፈው፣ ጌታ ወጋው። ይሄ ዘንድሮ እዚህ መድረክ ላይ የሚጮሁ ሰዎች የሚሉት ነገር ጌታ እንዲገለው ጸልያለሁ። የሟርት መንፈስ ነው፣ የእግዚአብሔር መንፈስ አይደል። ይማልዳል እኮ ነው የሚለው ስለ መንፈስ ቅዱስ። እናንተ ይማልዳል ይዳኑ ብሎ። Really? ልጁን በመስቀል ላይ ሰጥቶ እኔን ስላስኮረፍከኝ አንተን የሚገድል አምላክ አለ? እዚህ ድረስ፣ እዚህ ድረስ፣ እዚህ ድረስ ያስፈራሩናል። ለምን? እግዚአብሔር ቃል ስለማናውቅ። ገቡ ወደ ጸሎት። ሲጸለይ እግዚአብሔር ሚስጥር ገለጠ። ጸሎት ማለት ከእግዚአብሔር ጋር ማውራት ማለት ነው። ከማን ጋር ማውራት? ደስ አይልም? እየሰማችሁ ነው እናንተ ወንድሞቼ እናቶች? ጸሎት ማለት ከማን ጋር ማውራት ነው? አይገርምም? ይሄ ሰማይና ምድርን ካለመኖር ወደ መኖር ያመጣ፣ ሁሉን የሚችል፣ ሁሉን የሚያውቅ፣ አየው brother፣ አንተና እኔ ስንዘምርለት እንደፈለገን አንዴ በእስክስታ አንዴ በምናምን የምንልለትን ጌታ እነ ሱራፌል እነ ኪሩቤል ሊያዩት በጣም ስለሚፈሩ ፊታቸውን ሸፍነው በሁለት ክንፍ እየበረሩ በሁለት ክንፍ እግር ሸፍነው ቅዱስ ቅዱስ ብቻ የሚሉትን ጌታ ልታዋራው ቁጭ ስትል፣ ለአንተ ጊዜ ሲሰጥ በለው። የሌለውን እንዳለ አድርጎ የሚጠራ አምላክ፣ ለሙታን ሕይወትን የሚሰጥ አምላክ፣ የፍጥረት ዓለም ሁሉ መገኛ፣ የፍጥረት ዓለም ሁሉ ምንጭ የሆነው አምላክ፣ አንተ የት ቀበሌ እንደምትኖር ሰው ማያውቅህን ሰውዬ በር ዘግተህ ና እናውራ ስትለው ጉድ ፈላል። አይገርምም? አንዳንድ ሰዎች እኮ እስቲ ቡና አብረን እንጠጣ ስትሏቸው ማትመጥኗቸው ከሆነ አይመቸኝም ይላሉ። ተብላችሁ አታውቁም? እንደ አብሬው ቡና በጠጣሁ ምናምን ብላችሁ ስትሞክሩ አይ አልችልም ብሏችሁ ሂ ብላችሁ ስብር ያላችሁበት ሰው የለም። ይኸውልህ በመላእክት ታጅቦ የሚኖረው፣ እየሰማኝ ነው። ይኸውልህ በመላእክት ታጅቦ የሚኖረው፣ ብቸኝነት የማያውቀው፣ አንድ ቀን ግንባሩ ቅጭም ብሎ ወይኔ ዓለም እኮ እዚህ ችግር ውስጥ ገባች ምን ይሻላል ብሎ የማያውቀው፣ የሰላም ሁሉ ምንጭ መገኛ የሆነው let's talk ስትለው okay ምን ፈለግክ ብሎ ጊዜ ሰጥቶ የፈለግከውን ሰዓት አንተ ባለ ጊዜ ልክ፣ አንተ ባለ ጊዜ ልክ፣ ለአንተ እንኳን የነበረኝ አንድ ሰዓት ነው በቃ በቃ አይልም። አንተ ባለ ጊዜ ልክ በሁሉ ጉዳይ ላይ አይገርምህም? አንዳንዱ ነገር ለሰዎች ልትነግራቸው ያስፈራሃል እኮ። ልክ ስትነግራቸው ድንጋይ ያነሳሉ። ምን በፈለግከው ርዕሰ ጉዳይ ላይ ና እናውራ ስትለው ጊዜ የሚሰጥ አምላክ ለዘላለም ስሙ ይባረክ። አንተ አይገርምም? ዳንኤል ወገኖች አለ ከጌታ ጋር የምናወራበት ሰዓት ነው አሁን። ዝም ብለን አሁን የሞት አዋጅ ወጣ ምናምን ወጣ እያልን የምናራግብበት አይደለም። በየፌስቡኩ እየሄድን comment የምንሰጥበት፣ እንትና እንደዚህ እዚህ ቤተክርስቲያን ዝም ማለት የለባት ምናምን comment የምንሰጥበት አይደለም። አሁን ከጌታ ጋር የምናወራበት፣ what's going on ባባ የምንልበት፣ ምንድን ነው ይሄ ነገር የምንልበት። Wow! የፌስቡክ አርበኞች ወደ ጸሎት ተመለሱ እስቲ።
ቤተ ክርስቲያን ድምጿን ማሰማት አለበት። ብልጥግና ምን ትስዮ ምናምን ቁጭ አርግና ስልክህን ተንበርከክ። አሁን ጊዜው የጸሎት ነው። ከእግዚአብሔር ጋር ማውራት፣ ጊዜ መውሰድ። ስሙ ይባረክ። ጸሎት ማለት ምልጃ፣ ምስጋና ስለ ሌሎች ማቅረብ ማለት ነው። እንዴት እንጸልይ? ይሄንን ጸሎት ያለ ግብዝነት፣ ያለ ማስመሰል፣ ጌታ ኢየሱስ እንዳለ ማቴዎስ ወንጌል ምዕራፍ 6 ቁጥር 5 እስከ 6፣ እንደ አሕዛብ ደጋሚ ባለመሆን እንደ አማኝ መጸለይ፣ በመንፈስ ቅዱስ ኃይል መጸለይ፣ በአፋችን ብቻ ሳይሆን በመንፈሳችን መጸለይ። እንደ ቆሮንቶስ ምዕራፍ 14 ቁጥር 14 መንፈሴ ይጸልያል ይላል ጳውሎስ። የስንቶቻችን መንፈስ እንደሚጸልይ አላውቅም። የብዙ ክርስቲያኖች ምላሳቸው ነው የሚጸልየው። እግዚአብሔር በዚህ ገብቶ አሜን በቃ አለቀ። ብድግ ብሎ መሄድ። መንፈሱ የሚጸልይ ሰው እግዚአብሔር በዚህ ወጥቶ ብሎ ሲያበቃ ደግሞ ያዳምጣል። በመንፈሱ መልእክት ይመጣል። በመንፈሴ እግዚአብሔርን አወራዋለሁ። ጸሎት ማለት ነው። እንደዚህ ወደ መጸለይ፣ ወደ ጠለቀው የጸሎት ልምምድ መመለስ አለብን። እነዚህን ሁለት መርሆች ስንከተል እግዚአብሔር ማዳኑን ይገልጣል። ባካችሁ አጠገባችሁ ላለው ሰው እንዲህ በሉና ንገሩልኝ። አንተ መጸለይ ስትጀምር በሉት፣ እግዚአብሔር ማዳኑን ይገልጣል። Wow! እግዚአብሔር ማዳኑን መግለጥ ጀመረ። ከዚያ በኋላ ዳንኤል ልክ እንደተገለጠለት መጣ ወደ ንጉሱ ጋር፣ እግዚአብሔርን አመሰገነ፣ ለእግዚአብሔር ክብር ሰጠና ወደ ንጉሱ መጣ። ወደ ንጉሱ ሲመጣ ንጉሱ ፊት ለፊት አየው። ተገናኙ። እንደዚህ ያለው ቁጥር 26፣ ቁጥር 24፣ ዳንኤልም የባቢሎንን ጠቢባን እንዲገድል ንጉሥ ወዳዘዘው ወደ አርዮክ ሄዶ የባቢሎንን ጠቢባን አትግደል። ለምን? አሁን መፍትሄ ያለ እኔ ጋር፣ ወደ ንጉሱ ውሰደኝ አለው። ምን ወዳወጣው? የሞት አዋጅ ወዳወጣው ውሰደኝ፣ ወደ ገዳዩ፣ እሱን ራሱን አስቆመዋለሁ። እርግጠኛ ነህ? አዎ ውሰደኝ። ምን ነው? አሁን መልስ ተገኝቷል። አሁን በቃ ወደ ተልኮ የሚገርም ነገር ነው። ከዚያ እንዲህ አለ፣ ውሰደኝ፣ እኔ ህልሙን ምን አደርግለታለሁ? ተረጉምለታለሁ፣ እነግረዋለሁ እኔ አለ። ከዛ ዳንኤል መጥቶ ልክ ፊት ለፊቱ ሲቆም እግዚአብሔር መልስ ሲሰጥ ንጉሱ የሆነ ነገር ተናገረ። ቁጥር 28፣ ከዚያ በፊት ቁጥር 25ን እዩ። ሰውየው ያለውን፣ ህልሙን የሚፈታና የሚተረጉም ሰው ከባቢሎን አግኝቻለሁ አይደለም ያለው፣ ከአይሁድ ምርኮኞች መካከል። እንዴት ደስ ይላል! ህልም የሚፈታ ሰው የተገኘው ዝም ብሎ ከባቢሎን ሰፈር አይደለም፣ ከአይሁድ ምርኮኞች መካከል። ማርከን ያመጣናቸው ለካ መልእክተኞች ናቸው፣ ምርኮኞች አይደሉም። ከነሱ መካከል ተገኝተዋል ተባለ። ከዛ መጣ። ቁጥር 28፣ ነገር ግን ምስጢርን የሚገልጥ አምላክ በላይ በሰማይ አለ። እርሱም በሚመጡት ዘመናት የሚሆነውን ነገር ሁሉ ለንጉሡ ለናቡከደነጾር ገልጧል። በአልጋ ላይ ተኝተህ ሳለህ በአእምሮህ የነበረው ህልምና ራእይ ይኸውልህ አለው። አለ። ያየኸው የጠፋብህ መንፈስን ያስጨነቀው ህልምና ራእይ የሆነ ቅዠት አይደለም። የእግዚአብሔር መንግስቱ አጀንዳ። ያየኸው ልንገርህ አለው። ምንድን ነው ያየሁት? ያየኸው እንደዚህ አይነት እንደዚህ አይነት እንደዚህ አይነት ነገር አየህ። አንድ ምስል አየህ። እንደዚህ ብረት ያለው፣ እንደዚህ ወርቅ የሆነ፣ እንደዚህ የሆነ እና በመጨረሻ አንድ ነገር አየህ። ምን? ከተራራ ላይ የሰው እጅ ሳይነካው ተንዶ የሚመጣ አንድ ትንሽ ድንጋይ አየህ። ያ ድንጋይ እነዛን ያየሃቸውን መንግስታት ድምጥማጣቸውን አጠፋ። ከዚያስ እሱ እንደ ተራራ ሲሆን አየህ። አያችሁ፣ ጊዜ እንዳልወስድ ነው ሙሉም አላነበው። ቁጥር 34፣ ይህን በመመልከት ላይ ሳለህ አንድ ድንጋይ የሰው እጅ ሳይነካው ተፈንቅሎ ወረደ፣ ከብረቱና ከሸክላው የተሰሩትን የምስሉን እግሮች መታቸው። የሮማ መንግስት፣ አሶር፣ ራሱ ባቢሎን ተነስቶ ነው የግሪክ መንግስት እነሱም በሙሉ ዶግ አመድ አድርጎ ለዘላለም የሚቆም፣ ሰው ሁሉ የሚድንበት፣ ይሄ አንተ ያወጣኸው የሞት አዋጅ የማይሰራበት የማን መንግስት? የእግዚአብሔር መንግስት። አንድ ድንጋይ ተፈንቅላ ስትመጣ አይተሃል። የምትደፈጥጥ ድንጋይ። ተመልከቱ የእግዚአብሔር ቃል ምን እንደሚል። ወዲያውኑ ብረቱ፣ ሸክላው፣ ናሱ፣ ብሩና ወርቁ ተሰባበሩ። በበጋ ወራት በአውድማ ላይ እንደሚገኝ እብቅ ሆኑ። ነፋስም አንዳች ሳያስቀር ጠራረጋቸው። ምስሉን የመታው ድንጋይ ግን ታላቅ ተራራ ሆነ፣ ምድርንም ምን አረጋት? ሞላት። እንዴት ደስ ይላል! እንዴት ደስ ይላል! ከዛ በኋላ ተመልከቱ ቁጥር 44፣ በዚያን ጊዜ ምን እንዳየ ሲነግረው፣ በእነዚያ ነገስታት ዘመን የሰማይ አምላክ ፈጽሞ የማይፈርስና ለሌላ ሕዝብ የማይሰጥ መንግስት ይመሰርታል። አንድ ሰው አሜን ይበል እስቲ ባካችሁ። የማይነቃነቅ መንግስት፣ ሰው የሚድንበት መንግስት ይመሰርታል ነው። ልክ ይሄንን ሲለው ሰውየው እንደዚህ አለ። ንጉሱም ዳንኤልን ይሄንን ምስጢር ልትገልጥ ተችሎሃል። በእውነት አምላካችሁ የአማልክት ሁሉ ምንድን ነው? አምላክ ነው። የኔ ወንድሞችና የኔ እህቶች፣ አምላክ እንዳለን ይታወቃል። የምንሰራበት መስሪያ ቤት ውስጥ አንዳንዶቻችን እኮ የሆነ ነገር ሲገጥመን እንኳን አምላክ ያለን አንድ ጥሩ የምንተማመንበት ዘመድ ያለንም እኮ አንመስልም። እንኳን አምላክ ያለን የሞት አዋጅ በወጣበት ሀገር ገለጠው እግዚአብሔርን። ይሄውልህ አለው፣ መንግስት ያለው አምላክ አለ። አንተ ከምታያቸው ከእነዚህ አማልክቶች ውጪ የሆነ፣ እኔ ብቻ የማገኘው፣ እኔ ብቻ የምነካው የኔ አምላክ የኔ አዳኝ የሆነ አለ። አዎ አለ። የአንተ አምላክ የአማልክቶች ሁሉ አምላክ ነው። ምስጢርን ሁሉ ይገልጣል። የነገስታት ምስጢር ከእሱ የተሰወረ አይደለም። ንጉሱም ዳንኤልን ከዛ በኋላ እንዲህ አለው፣ በከፍተኛ ስልጣን ላይ ወስዶ አስቀመጠው። የመጨረሻው ንግግሬን ስሙ። ጌታችሁን አምላካችሁን በመግለጥ በባቢሎን ላይ mission ኣችሁን ተልኳችሁን መፈጸም ስትጀምሩ እናንተ ያልጠየቃችሁት ሹመት ከፍታ ነው፣ ከፍታ ነው፣ ስበር ነው ሳትል፣ ምንም ይታየኛል ሳትል፣ ሰዎች በአንተ ምክንያት ከሞት ሲድኑ ለዘለዓለም ስሙ ይቀደስ። አይገርምም? አንተ አምላክህን ገልጠህ በአንተ ምክንያት ሰዎች ሲድኑ እንደዚህ ይባላል። አንተ ዳንኤል ተባለ ምርኮኛ አይደለምና ባለስልጣን። ይኸውላችሁ በዓለም ታሪክ ውስጥ በጦር ምርኮኝነት ሄደው የመንግስት ባለስልጣን የሆኑ ዳንኤልና ጓደኞቹ ብቻ ናቸው። ከዛ ዮሴፍ፣ እሱ እንኳን ተሽጦ ነው ሄደው። በጦር ምርኮኝነት ሄደው በጠመንጃ ተማርከው ሄደው የመንግስት ከፍተኛ ስልጣን ላይ፣ ምዕራፍ 6 ስንደርስ አሳያችኋለሁ። የክልል ፕሬዝዳንት እስኪሆን ድረስ ሰውየው ደርሶ ነበር። ሄዶ በስልጣን ላይ ጉብ። ከዛ ዳኒ ደግሞ ቦታ ሲያገኝ ጌታ ይባረክ፣ አሁን በ guard ነው፣ አሁን በ guard ነው፣ ስሙ ይባረክ ምናምን አይደለም ያለው። የባቢሎን ንጉሥ እንደዚህ አለው፣ እኔ ብቻ አይደለሁም አለው፣ ሶስት ሰዎች ይቀራሉ አለው፣ ሶስት ሰዎች ይቀራሉ። በመጽሐፉ ነው የሚለው። በዳንኤል አሳሳቢነት እና ምን እናርጋቸው? ቦታ ይሰጣቸዋ። የያዙት ከፍታውን እነሱ የጸለዩ ጸሎት ነው ምድሪቱ ላይ የመጣውን የሞት አዋጅ የገለበጠው። ስለዚህ አምላካቸው የእኔ አምላክ የነሱም ነው። እሺ አንተ ካልክ ዳን ይምጡና ይሾሙ። እስቲ እሾማለሁ በሉ ባካችሁ፣ ባካችሁ ተናገሩ። እሾማለሁ በሉ እስቲ። ይኸውላችሁ ስለ ኢየሱስ ለማውራት፣ ስለ ኢየሱስ ለመናገር ከስራ እባረራለሁ ብላችሁ የተንቀጠቀጣችሁ ሰዎች ግድ የላችሁም፣ ተናገሩ። ትሾሚያለሽ፣ እመኚኝ። ይሄው የእግዚአብሔር ቃል ነው። እውነት አይኔን ጨፍኜ ምናምን ታይቶኛል። ይሄ እግዚአብሔር ቃል፣ ይሄ እግዚአብሔር ቃል ነው። ይሄ ካልሆነ እኔን አይደለም የምትጠይቂው፣ ራሱን እግዚአብሔርን፣ ራሱን እግዚአብሔርን አውራ ስለ ኢየሱስ። የአምላክሽን ማዳን ተናገሪው፣ ተናገረው፣ አውራው፣ ይገለጥ፣ ይታይ አምላክ እንዳለ። ከስራ እናባረራለን ሲሉ ወደ መሾ ነው የምትመጣው brother።
በፍጹም አትፍራቸው። ይኸውላችሁ እችን የመጨረሻ ምስክርነት ልናገር። ኢትዮጵያ በነበርኩ ጊዜ ያኔ ሙሉ ጊዜ አልሰጠውምና አንድ NGO ውስጥ ሰራ ነበር። እዛ NGO ውስጥ የቀጠረኝ ሰውዬ ሁል ጊዜ ይለኛል፣ አንተ ዝምባም ጴንጤ ይለኛል። ሁል ቀን እንደዚህ ነው የሚለኝ። አንጀቴ ነው የሚቃጠለው። ለምንድን ነው እንደዚህ የሚልህ ያላችሁኝ እንደሆነ እሱ ካቶሊክ ነው። ማርያም የምትባል ድንጋይ ጣዖት አለችው። የኢየሱስ እናት ማርያም አይደለችም፣ እሱ ቤቱ ያለች እና አታድንም፣ የሚያድን ኢየሱስ ነው ብዬ ነግሬው ነው እንደዚያ ነው። ከዛ አንድ ቀን አንድ ነገር ተፈጠረ። ቤቱ የምትሰራ ልጅ አጋንንት ጣላት። ከዛ ክላሽ ነበረው፣ ክላሽ ጠመንጃ ወሰደና ያን ክላሽ ጠመንጃ አቀባብሎ እልሃለሁ ምናምን ሲለው ሰይጣን ተንኮለኛ አይደል? እሺ እንዳተኩስ እንዳተኩስ በቃ ሄዳለሁ ሄዳለሁ ብሎ ወደ አእምሮዋ መለሳት። ከዛ መጣ በማግስቱ ጠዋት። ልብ አድርጉ፣ እሱ የድርጅቱ ስራ አስኪያጅ ነው። እኔ አንድ ተራ ሰራተኛ ነኝ። ቢሮ አስጠራኝ ማለት ነው። ቢሮ አስጠራኝና ስማ አለኝ፣ አንተ ዝምባም ጴንጤ ዝም ብለህ እዚህ ኢየሱስ ምናምን እኔ በክላሽ አለ። ምን ስለው ሰራተኛ እንትን ብላ አልወጣም አልኩት። አልወጣም፣ ሲቀልድብህ ነው፣ በጭራሽ አልወጣም አልኩት። እንዴት አለኝ። ኢየሱስ ያላስወጣው ጂኒ በክላሽንኮፕ አይወጣም። እግዚአብሔር ይስጠው፣ ሰይጣኑ በጣም ጎበዝ ነው። ጠዋት ሰውየው እኔን እንደዛ ሙልጭ አድርጎ ሰድቦኝ ምሳ ሰዓት ላይ ስልክ ተደወለለት ለሰውየው። ልጅቷ ተመልሳ ጮኸች ተባለ። ሚስትየው ተመልሳ ጮኸች። እሺ አለና መጣ። አንተ ጴንጤ ና ና እንሂድ እስቲ እኔ ቤት አለኝ። ገባኝ፣ ምን እንደተፈጠረ አውቄያለሁ። እሺ ብዬ ተጫንኩና በመኪና ተያይዘን ሄድን። ገባሁ። ሳይ ሀገሩን ሁሉ ትበጠብጣለች። ክላሽ አምጣ አልኩት። በክላሽ በለው እንጂ አምጣና አልኩት። ከዛ በኋላ እንግዲህ እንዳልልህ ምናምን አለኝ። እሺ ምን ላድርግ አሁን አልኩት። የምትለውን በልና አስወጣው አለኝ። ወንበር እሺ ወንበር ስጡኝ አልኩና ወንበር ስቤ ቁጭ አልኩ። አስወጣው እንጂ አለኝ። እኔ ሳልቀመጥ እሱ አይወጣም። ቆይ አምጣ ወንበር አምጡ ብዬ ወንበር ወስጄ ቁጭ አልኩና አንተ ተንበርከክ እስቲ ጩህና ውጣ ከውስጡ አልኩት። ወጣ። አትወራጭ brother። አንተ በኢየሱስ ስም ላይ የምትጨምረው ኃይልም ምንም ነገር የለም። ለምን ካልከኝ ይሄን የኢየሱስን ስም በዘይትም በውሃም አትደግፈውም። መጽሐፍ እንዲህ ብሎ ይናገራል፣ ምላስ ሁሉ እርሱ ጌታ እንደሆነ ይመሰክር ዘንድ፣ ጉልበት ሁሉ ለዚህ ስም ይንበረከክ ዘንድ አብ ሾመው። የኢየሱስ ክርስቶስ ስም autonomous ነው። በቃ ምንም እኮ ችግር የለበትም። ከዛ በኋላ ሰውየው ተበሳጨ፣ የበለጠ ጠላኝ። ሁል ቀን ይሰድበኛል። አንተን ከዚህ መስሪያ ቤት ሳላስወጣ ይለኛል። ነጥቤ ይሄ ነው። እንዲህ እለዋለሁ፣ እኔን እዚህ ያስቀመጠ ጌታ ነው እለዋለሁ። ጌታ ነው። አዎ፣ እስቲ እንትን ሲያረግህ አያለሁ ምናምን እና ደሞዝ ጭማሪ ከለከለኝ። ከዛ በኋላ ዋናው አለቃችን ከስዊዘርላንድ መጣ። አርጎት አያውቅም። የሁሉንም ደሞዝ አየና ይሄን ያልተጨመረም። ዘመዶቼ፣ የመጨረሻው ትልቁ የተጨመረው የእነሱ efficiency ታይቶ የተጨመረላቸው ትልቁ 7% ነው። ለእኔ 100%። 100% ለማግኘት 2 ወር ነው የጠበቅኩት። ከ2 ወር በኋላ ሰውየው 100% አደረገው። ከዛ ደሞዝ እንትን ሲለኝ ሄጄ 100% ተጨመረልኝ። የእውነት ነው አልኩት ሰውየውን። ሰውየውን ምን እንዳረከው ምን አውቃለሁ፣ ደግመህበት ነው አለ። አይደለም፣ አይደለም፣ አይደለም brother፣ እኔ ስለ ኢየሱስ አወራለሁ። ከዛ የመጨረሻውን ነገር ስሙ። ሰውየው ጌታን በጣም ይጠላል፣ እኔም በጣም ይጠላል። ስለ ኢየሱስ አትናገር ነው ጦርነቱ፣ እሱ ነው። አንድ ቀን ሁለት አማኞች ጭኖ በሰላም ወደ ጅማ ሲሄድ ሶኮሩ የሚባል ቦታ ሲደርስ 62 ሜትር ገደል ውስጥ dive አረገ። ጭንቅላቱ ሶስት ነው አራት ቦታ fracture፣ እግሩ ምናምን fracture በ fracture። ከዛ በኋላ መጥቶ ከሆስፒታል ገብቶ ምናምን ተብሎ ቤቱ ተኛ። ያ 100% ደሞዝ ጨመረልኝ ያልኳችሁ ሰውዬ ደግሞ መጣ ከስዊዘርላንድ። መጥቶ እንደ ዛሬ ገብቶ የሚቀጥለው ቀን ደብዳቤ ጻፈ። በዚህ ህመም ምክንያት ይህን ስራ ልትሰራ ስለማትችል አሰናብተንሃል፣ ድርጅቱ መጎዳት የለበትም ብሎ ደብዳቤ ጽፎ በፖስታ አሽጎ ወስደህ ስጥ አለኝ። እኔ አላወቅኩም። የምስጋና ደብዳቤ መስሎኝ ተንጠልጥዬ ወስጄ ሰጠሁት። ገለጥ ከወዲያው ደረሰው። ገለጥ ገለጥ አድርጎ አነበበውና ከዚህ አይቶ አይቶ ይሄ ደደብ አለቃህ አለኝ። ኦ አለቅነቱ ለሳቸው ነው፣ ከኔ ጋር በጣም ሩቅ ነን። ይሄ ደደብ አለቃህ በዚህ ጊዜ ወረቀት ይጽፍልኛል አለ። ምንድን ነው የተጻፈው ስለው ከስራ ተባረሃል አለኛል። ውይ ሳታባረረኝ አበቃ። Brother አውራ ስለ ኢየሱስ።
ኢትዮጵያ ትቅደም አላልኩም። ስለ ኢየሱስ አውራ ነው ያልኩህ። ስለ ኢየሱስ ምን በል? አውራ። ተልእኮህን አንተ ፈጽም። እግዚአብሔር በባቢሎን አንተን ማክበር ይችላል። በባቢሎን እንዴት እንኑር? የጌታን ማዳን እየገለጥን። ሁሉ ሰው በእግሮቹ ይቁማ።